እንዲሆን ከዛን እንጀምር።
አንዴ ላውጣው እስቲ ራሴን እንዳልሳሳት አንዴ ላውጣው። እሺ፣ 10 ደቂቃ intro ይኖረናል። 7 ደቂቃ ባለፈው ያደረግነው ነው። 7 ደቂቃ first rebuttal ይኖራል። ሁለተኛው rebuttal 5 ደቂቃ ይኖራል። Cross examination 10 ደቂቃ ነበረ የተባባልነው ያደረግነው። Conclusion ኑ 5 ደቂቃ እነዚህ ነበር ያደረግነው። So የሚለወጥ ነገር ካለ በአንተ side ግን።
አይ በቃ ችግር የለም፣ በቂ ነው። እንትኑ ይሄ መግቢያው ግን 10 ነው፣ 10 ደቂቃ ብቻ ነው። ከእንትኑ ከ cross examination ኑ ጋር እኩል ነው።
Yeah፣ እንደዛ ነበር ያደረግነው።
ደቂቃ መግቢያ።
ግን አንተ እዚህ ላይ modify የሚደረግ ነገር አለ ብለህ ካሰብክ you can do that፣ ችግር የለውም።
ችግር የለውም። ኧረ ችግር የለውም። በዚሁ መቀጠል እንችላለን። ዝም ብሎ መግቢያው ላይ ግን ወይ የተወሰነ አንድ 2 ደቂቃ 3 ደቂቃ ቢጨመርበት እንደው መግቢያ
ጥሩ፣ 13 ደቂቃ ችግር የለውም።
Okay፣ እሺ።
ጸጋና ሰላም ይብዛላችሁ።
13 ደቂቃ።
ከወራት በፊት እንድናደርገው
ከዚህ ቀደም ከወንድማችን ልደት ጋር ያው ቃል ተወያይተው ነበር እና ምንድነው ልደት ነጠላ እየለበሰ እየገባ ያስጠቁረናል ነው ማስጠቆሩን ተያይዞታል። ያስፈልጋችኋል ነጠላ መልበስ እ? እስቲ ቆይ አንተ ነጭ ለብሰህ ትመጣለህ እንዴ? አሳቀቀኝ።
አይ ልበስ ልበስ ልበስ።
በቃ ይለበስላቸው። አንዴ።
Guys፣ እዚህ አካባቢ 797 ሺህ tap tap ገብተናል። So እስቲ እንትን አሉት።
ያለ ስራ መፍታት ነው tap tap የሚያደርጉልህ። ምን ብላችሁ ነው?
Tap tap ይደረግ። አንድ ወዳጄ ግንባሩ ይመቻል እስቲ ጠቅጥቁት ብሏቸው ያው ግንባሬን እያሉኝ።
እንዴ አንቺ ወደ ክለቡ መጣ እኮ አንተ ራስን ደብቀህ ኖረህ ለካ እኔ
መላጣ ደርቢ እናደርገዋለን ዛሬ የተባባልን ነበር።
ዘመላጣ ጀማ ይላል። እሺ አታ እኔ ባይዚ የእንትን ነጠላ ማለት ነው ራሱን እስቲ ራሱን የቻለ የሆነ grace አለው ነጠላ ይህ ነው። እሺ መቀጠል ትችላለህ አንተ ሰውዬ ሰው።
መልካም። ማነው የሚጀምረው? ባለፈው እኔ ስለሆንኩ አንተ ና የምትጀምር።
ባለፈው እኔ ነኝ እንጂ ሶስት ውይይታችን ነው አይደለ? መጽሐፍ ቅዱስ ብቻ
አዎ፣ አይ በዚህኛው ርዕስ ማለት ነው። ኧረ
ያው በዚህ ርዕስ አዎ፣ actually እንትን ነው ይሄ እዚህኛው ርዕስ ላይ affirmative እንትኑን position ኑን ይዘህ የምቀርበው አንተ ስለሆንክ ያኔም በዛ መልኩ ነው መጀመሪያ ራስህን ያደረግከው። በ normal ም እንደዚሁ ተራ በተራ እንሂድ ከተባለም የመጀመሪያው ላይ እኔ ሆንኩ፣ አንተ ሆንክ፣ ከዛ ቀጣይ እኔ ሆንኩኝ፣ አሁን አንተ ነው የምትሆነው እና አንተ ቀጥልና እስከዛም እኔ አንዳንድ ያላዘጋጁት ነገር ስላለ እዚህ ጋር ያላቀረብኩት እሱን እያቀረብኩኝ እጠብቅሃለሁ ማለት ነው። በዚች በምታቀርባት ውስጥ እየሰማሁ ማለት ነው።
እሺ፣ ስለዚህ እንጀምር።
አንዴ ቆይ ሰዓት ሊያዝልን።
13 ደቂቃ ተባብለናል። So በዛው እንጀምራለን።
መጀመር ትችላለህ። Mute ላድርግልህ እንዴ? እዚህ ጋር የሚረብሽ ነገር አለ ከኔ የሚወጣ?
በጭራሽ የለም። እሺ ቆይ እንደገና ልጀምር። በቃ እንትን አደረግ። ይቅርታ እንዴ ሰዓት ያልሰራም ብላ ነው።
ችግር የለም፣ ችግር የለም።
እያሰብነው እና የተነጋገርንበት
Okay ሊያዝልህ ደቂቃ።
Yeah።
13። እሺ ይኸው ይዣለሁ። አሁን ጀምር።
እሺ ጸልዬ እጀምራለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ አንተ በይህንን እድል ስለሰጠህን አንተ ደግሞ ጌታ ሆይ እንድትጠቀምበት የአንተ ሀሳብ ብቻ እንዲተላለፍ እግዚአብሔር አምላክ ሆይ አንተ የወደድከው ብቻ እንዲሆን እንጸልያለን። ክብርና ምስጋና ሁሉ በጌታ በኢየሱስ ስም ለአንተ ይሁን፣ አሜን። መልካም እንግዲህ ሁለተኛው ዙር የመጽሐፍ ቅዱስ ብቻ ውይይታችን ነው ከአኬ ጋር እና አኬ ስለመጣ አመሰግናለሁ። ሌሎቻችሁም ስለመጣችሁ thank you so much። So መጽሐፍ ቅዱስ ብቻን ለሁለተኛ ጊዜ የምንወያይ እንደመሆናችን እንደው ባለፈው ካነሳነው ነገር የተለየ ነገር ብዙ የተለየ ነገር ላላነሳ ብችልም ነገር ግን እንደው አጠር አጠር አድርጌ መጽሐፍ ቅዱስ ብቻ ስንል ምን እያልን ነው፣ ምን እያልን አይደለም፣ እንደዚሁም ደግሞ እንደው መጽሐፍ ቅዱስ ብቻን ላለመቀበል ምን አይነት ምክንያት ሊኖር ይችላል የሚለውን ነገር በተወሰነ ደረጃ ለወንድሜ ለአክሊል እኔ present አደርጋለሁ። ከዛ በኋላ ጨርሳለሁ ማለት ነው። እንግዲህ መጽሐፍ ቅዱስ ብቻ ስንል እያልን ያለነው መጽሐፍ ቅዱስ ለእውነተኛ መንፈሳዊ ሕይወት፣ ለድህነት፣ እግዚአብሔርን ለመምሰል በቂ የሆነ እንደዚሁም ደግሞ የማይሳሳት ስልጣን ያለው መጽሐፍ ነው እያልን ያለ ነው። ስለዚህ ስለ መጽሐፍ ቅዱስ ብቻ ስናወራ ይህንን እየተነጋገርን ነው። ስለዚህ በቂ የሆነ መመሪያ ያለውና የማይሳሳት ባለስልጣን መጽሐፍ ነው እያልን ያለ ነው። ስለዚህ የትኛውም የቤተ ክርስቲያን ትምህርት፣ የትኛውም ትውፊት፣ በቤተ ክርስቲያን ውስጥ የሚደረግ ነገር፣ የትኛውም ነገር በመጽሐፍ ቅዱሱ ተመዝኖ ማለፍ አለበት እየተባባልን ያለ ነው። ስለዚህ መጽሐፍ ቅዱስ ብቸኛው ባለስልጣን መጽሐፍ ነው ሳይሆን መጽሐፍ ቅዱስ ሕጸጽ አልባው ባለስልጣን መጽሐፍ ነው፣ ብቸኛው ሕጸጽ አልባ ባለስልጣን መጽሐፍ ነው እያልን ያለ ነው። ታዲያ ሌሎች ባለስልጣኖችስ አሉ ወይ? Of course አሉ። ነገር ግን እነዛ ሁሉ ስልጣናት በመጽሐፉ መሰረት ተመዝነው ማለፍ አለባቸው እያልን ያለ ነው። ታዲያ ይህንን ስንል እንደው በተሐድሶ ዘመን ይሄ ሆነና ከዛ በፊት ታዲያ ይሄ አልነበረም ወይ፣ አይታወቅም ወይ የሚሉ ሰዎች ይኖሩ ይሆናል። ስለዚህ እሱን ነገር በተወሰነ ደረጃ በማንሳት ልጀምር። እንግዲህ ኢሳያስ ምዕራፍ 8 ቁጥር 20 ላይ የምንመለከተው አንድ ቃል አለና ወደ ሕግና ወደ ምስክር ሂዱ ይላቸዋል። እንዲህም ያለውን ቃል ባይናገሩ ንጋት አይበራላቸውም እያለ ሲናገር እንመለከታለን። So ምንድን ነው በዛ ውስጥ እየተነገረን ያለው? እግዚአብሔር እንደው ሕጉን የሰጣቸው፣ ለእነሱ ሕጉን የሰጣቸው፣ law የሚባልን ነገር የሰጣቸው በህይወታቸው aid እንዲያደርጋቸው ወይ ደግሞ እንዲያግዛቸው፣ እንዲረዳቸው የመሆኑን ጉዳይ ሲነግረን እንመለከታለን። ስለዚህ እነዚህ ሰዎች ተብሎ ተጽፏል የሚለውን ነገር ሲያበዙ፣ አብዝተው ሲጠቀሙት እንመለከታለን። ከኢየሱስ ጋር በነበረውም እንትን ውስጥ እሱን እንመለከታለን። ለምሳሌ ማቴዎስ 4 ይህን እናያለን።
ውይይታችን ከወንድማችን
ጽፏል የሚለው የኢየሱስ ክርስቶስ ንግግር መጽሐፍ ቅዱስን በተለይ ደግሞ በዛ ዘመን በእጁ የነበረውን ያንን የብሉይ ኪዳን መጽሐፍ standard of truth አድርጎ የማቅረብ ሀሳብ እንደነበረ የሚያሳይ ነው። ስለዚህ የአንድ እውነት መለኪያ ምንድን ነው ከተባለ ያ እጃቸው ላይ ያለው የእግዚአብሔር ቃል ብለው የሚጠሩት ያ መጽሐፍ ነው ማለት ነው። ስለዚህ ያንን መመልከት እንችላለን። እንግዲህ ሐዋርያቱም ይህንኑ ፈለግ ሲከተሉ እንመለከታለን። ሐዋርያት ስራ ምዕራፍ 17 ላይም ስንመለከት ተመሳሳይ ነገር እናያለን። ሐዋርያው ጳውሎስ ወደ አይሁዳውያን ምኩራብ ይገባል። ከዛስ ከመጽሐፍ ቅዱስ እየጠቀሰ፣ ከመጽሐፍት እየጠቀሰ ከእነሱ ጋር ይከራከር ነበረ ተብሎ ተጽፎ እንመለከታለን። እንግዲህ እነዚህ ሁሉ የሚያሳዩን ለአይሁዳውያኑም ለክርስቲያኖቹም ለሐዋርያቱም ደግሞ ለኢየሱስ ክርስቶስም ይሄ መጽሐፍ ቅዱስ እጃቸው ላይ ያለው scripture ብለው የሚጠሩት ነገር standard of truth የመሆኑ ጉዳይ ነው። ወደ ማን ነው appeal የሚያደርጉት ሲባል በመጨረሻም ለየትኛውም አይነት ሙግት ወደ መጽሐፍ ቅዱስ appeal ሲያደርጉ እንመለከታለን። ወደሆነ tradition appeal ሲያደርጉ ግን አንመለከትም። ስለዚህ standard of truth የሚሆነው ያ መጽሐፍ እንደሆነ እንመለከታለን ማለት ነው። እንግዲህ ይህንን አይተን ስንመለስ ደግሞ ወደ ቤተክርስቲያን አባቶች ስንገባ ደግሞ የምናገኛቸው ነገሮች ይኖሩ ይሆናል። ለምሳሌ እንደው ቄርሎስ ዘኢየሩሳሌምን Catechetical Lectures 4:17 ላይ ያስቀመጠውን ነገር እንኳን በተወሰነ ደረጃ ላንብብላችሁ። ይህ ማህተም በልባችሁ ውስጥ አኑሩ ይላል። ይህም ለአሁን በንግግሬ ውስጥ ለማጠቃለል ያህል በትንሹ የተዳሰሰ፣ ጌታ ቢፈቅድልኝ በቻልኩት መጠን በቅዱሳት መጽሐፍት ማስረጃዎች ይብራራል ይላቸውና እንደዚህ ይላል። መለኮታዊና ቅዱሳት የእምነት ሚስጥራት ተራ የሆነ መግለጫም እንኳ ቢሆን ከቅዱሳት መጽሐፍት ውጭ መቅረብ የለበትም ይላል። በምክንያታዊነትና በንግግር ጥበብም ወደ ጎን መሳብ የለብንም ይላል። ለማወራችሁ ነገር ከመለኮታዊ መጽሐፍት ማስረጃ እስካልተቀበላችሁ ድረስ አላቸው፣ እነዚህን ነገሮች በነገርኳችሁ በእኔ እንኳን ፍጹም እውነት እምነት እንዳትጥሉ፣ የምናምንበት መዳን የሚደገፈው በረቀቀ አመክንዮ ሳይሆን በቅዱሳት መጽሐፍት ገለጻ ላይ ነውና በማለት ሲናገር እንመለከተዋለን። እንግዲህ ይህንን ይዘን ደግሞ ወደ ሌሎች የቤተክርስቲያን አባቶችም ደግሞ መሄድ እንችላለን። ስለዚህ ይህንን እንመልከት። እንግዲህ አንዱን እንመልከትና ከዛ በኋላ ደግሞ ሌሎቹን ወደ በኋላ ላይ እናያቸዋለን። On Soul and Resurrection ላይ ጎርጎሪዮስ ዘኑሲስ የሚያስቀምጠው ነገር አለ። On Soul and Resurrection ላይ በዚህ በፍልስፍና በታጨቀ የነፍስ እሳቤ ውስጥ ላሉ ሰዎች የሚናገረው ነገር አለው። እንደዚህ ይላል። እንደዚህ አይነት ማለትም ይላል፣ እነሱን እየሞገተ ማለት የፈለግነውን ነገር የማረጋገጥ ፈቃድ አልተሰጠንም። ቅዱሳት መጽሐፍትን የእያንዳንዱ ዋና ትምህርት ገዢና መለኪያ እናደርጋለን። የግድ አይኖቻችንን በዚያ ላይ እናደርጋለን። እንዲሁም ከነዚያ ጽሑፎች ሀሳብን ጋር እንዲስማማ የተደረገውን ነገር ብቻ እንቀበላለን በማለት ሲናገር እንመለከተዋለን።
ይህንኑ ደግሞ ስንል አንድ ነገር አለ። እሱም standard of truth ማን ነው ቢባሉ መጨረሻ ላይ appeal የሚያደርጉት ወደ መጽሐፍ ቅዱስ መሆኑን እንመለከታለን። ስለዚህ እነዚህ መጽሐፍት ላይ የተጻፈው ነገር እንግዲህ የትምህርቶቻችን መለኪያ ናቸው በማለት እንግዲህ ጎርጎርዮስ ዘኑሲስ ይናገራሉ። ይህ ሁሉ የሚያሳየን ነገር መጽሐፍ ቅዱስ የእያንዳንዱ የእውነት መለኪያ ሆኖ የተቀመጠ ብቸኛው authority የመሆኑን ጉዳይ እንመለከታለን። በሕጸጽ አልባነት ደረጃ የተቀመጠው እሱ ነው። በቤተክርስቲያን ያሉትን ትምህርቶች ራሱ እንትን የሚያደርገው የሚለኩት አባቶች በዛ መንገድ እንደሆነም ይሄንን እናያለን። Standard of truth ምንድን ነው? መጽሐፍ ቅዱስ። Okay፣ ይሄንን ይዘን እንግዲህ ታዲያ ምን ቢሆን ነው መጽሐፍ ቅዱስ ምን አይነት ባህሪ ቢኖረው ነው በዚህ መንገድ standard of truth የሆነው ስንል እንግዲህ ሐዋርያው ጳውሎስ የሚነግረን ነገር አለው። ለጢሞቴዎስ በጻፈለት መልእክት ላይ የእግዚአብሔር ቃል ያ እነዚህ መጽሐፍት እስትንፋሰ እግዚአብሔር የሆኑ መጽሐፍት መሆናቸውን ይነግረዋል። አንደኛ። ሁለተኛ ነገር ደግሞ እንደው ለእውነተኛ መንፈሳዊ ሕይወት ደግሞ እግዚአብሔርን ለመምሰል ለተግሳጽ የሚጠቅመው ነገር በበቂ ሁኔታ በነዛ መጽሐፍት ውስጥ እንዳለም ደግሞ ይጠቅማሉ በማለት ሲናገር እንመለከተዋለን። ስለዚህ አሁንም መጽሐፉ ታዲያ በእንደዚህ አይነቱ መንገድ እንደዚህ unique የሆነ ባህሪ ያለው ለምንድን ነው ብለን ብንጠይቅ ይህንን መልስ እናገኛለን ማለት ነው። እስትንፋሰ እግዚአብሔር የሆነ መጽሐፍ ስለሆነ ደግሞም ኢየሱስ ክርስቶስን በማመን መዳን የሚቻልበትን ጥበብ የሚሰጥ መጽሐፍ ስለሆነ ነው። በእንደዚህ አይነቱ quality የተነገረለት ምንም አይነት አካል የለም ብለን መደምደም እንችላለን። Okay፣ እንግዲህ ይህንን ካልን በኋላ ታዲያ ምንድን ነው የማልሞግተው? የማልሞግታቸው ሀሳቦች ይኖሩኛል። ዛሬ የማልሞግታቸው ሀሳቦች ይኖሩኛል። የመጀመሪያው ነገር ትውፊት አያስፈልግም፣ የቤተክርስቲያን ትምህርት አያስፈልግም፣ የአባቶች ትምህርት አያስፈልጉም የሚለውን ነገር እኔ አልሞግትም። እንደዚሁም ደግሞ በ historic Protestantism ውስጥ ያልተነሱና against sola scriptura የሆኑ idea ዎችንም አልሞግትም። እንግዲህ ወደኋላ ላይ እንደነዚህ አይነት ነገሮችን ወንድሜ እንደማይሞግት በእንደዚህ አይነቱ መንገድ ተስፋ አደርጋለሁ፣ አውቃለሁ። Anyway፣ ይህንን ካልን በኋላ ታዲያ መጽሐፍ ቅዱስ ብቻን ሰዎች ለምንድን ነው እንደው መቀበል የማይችሉት፣ መቀበል የማይፈልጉትስ ለምንድን ነው የሚለውን ነገር እንደው ሳስብ ነበር። ሰዓቴን ከመጨረሴ በፊት እሱ ላይ የተወሰነ ነገር ልበልና ከዛ በኋላ ሁሉ ወንድም ይሰጣለሁ ማለት ነው። መጽሐፍ ቅዱስ ብቻን የማንቀበልበት ምክንያት ይላሉ እነ ወንድማኬ ከመጽሐፍ ቅዱሱ፣ okay፣ ከመጽሐፍ ቅዱሱ ባሻገር ሌላ ባለስልጣን የሆነ አካል ስላለ ነው። ያ ደግሞ ቤተ ክርስቲያን ተብሎ ይጠራል። ቤተ ክርስቲያን ተብሎ ይጠራል። ስለዚህ ቤተ ክርስቲያን የማትሳሳት ባለስልጣን እንደመሆኗ መጽሐፍ ቅዱስ ብቻ የሚለው ትምህርት ሐሰት ነው በማለት ሲነገር እንመለከታለን። ታዲያ ቤተ ክርስቲያንን በዚህ መንገድ ካስቀመጥናት መጽሐፍ ቅዱስን ደግሞ መጽሐፍ ቅዱስን ሕጸጽ አልባ ለሕጸጽ አልባነቷ ምን አይነት ሕጸጽ አልባ የሆነ ማስረጃ ማቅረብ ትችል ይሆን? ስለዚህ አንዲትም ቤተክርስቲያን ልክ መጽሐፉን ሕጸጽ አልባ ነው፣ ሊሳሳት አይችልም የሚለውን ነገር እኔና ወንድሜ እንደምንግባባ እንደምንስማማበት ሁሉ ቤተክርስቲያን ለሕጸጽ አልባነቷ or ደግሞ የማትሳሳት ለመሆኗ፣ infallible ለመሆኗ ምን አይነት infallible ማስረጃ መቅረብ ይችል ይሆን የሚለውን ጥያቄ ለወንድሜ ማቅረብ እፈልጋለሁ። እንደዚሁም ደግሞ ከመጽሐፍ ቅዱስ ሌላ ሕጸጽ አልባ የሆነ ባለስልጣን ማን ነው የሚለውን ጥያቄም ደግሞ ወንድማችን እንዲመልስልን እንፈልጋለን። ታዲያ ከመጽሐፍ ቅዱስ ሌላ ሕጸጽ አልባ የሆነ ባለስልጣን አካል ካለ ለሕጸጽ አልባነቱ አንድ ሕጸጽ አልባ የሆነ ማስረጃ ያስፈልጋል። ምክንያቱም ወንድማችን እንደሚናገረው መጽሐፍ ቅዱስ ብቻ የሚለውን ሀሳብ okay ተቀብሎ የሚሄድ አንድ ሰው መጽሐፍ ቅዱስ ሕጸጽ አልባ ነው ካለ በኋላ መጽሐፍ ቅዱስ ሕጸጽ አልባ መሆኑን የሚነግረው ሌላ የማይሳሳት አካል ያስፈልገዋል ብሎ ስለሚያምን፣ okay። ስለዚህ መጽሐፍ ቅዱስ መጽሐፍ ቅዱስ ለመሆኑ የማይሳሳት ማስረጃ የሚያስፈልግ ከሆነ ወንድሜ ቤተ ክርስቲያን ሕጸጽ አልባ ለመሆኗ፣ የማትሳሳት ለመሆኗ የማይሳሳት ማስረጃው ምን እንደሆነ እንደሚያቀርብልኝ ተስፋ አደርጋለሁ፣ እጠብቃለሁ። እንግዲህ ቤተክርስቲያን አትሳሳትም፣ ሕጸጽ አልባ ናት፣ ልትሳሳት አትችልም የሚሉ ሰዎች ማቅረብ ያለባቸው ነገር እሱን ስለሆነ ማለት ነው። ከዚህ ጋር በተያያዘ እንደው ሌላው የምናነሳው ነገር ምንድን ነው? መጽሐፍ ቅዱስ የማይሳሳት ባለስልጣን ነው ብለን ከተናገርን በኋላ ሌላ የማይሳሳት ባለስልጣን፣ መጽሐፉን ሊደግፍ የሚችል ሌላ የማይሳሳት ባለስልጣን እንዳለ አባቶች ነግረውናል። ራሱ ቤተክርስቲያን የሚሆን ሌላ፣ okay። ስለዚህ መጽሐፉ የማይሳሳት መሆኑን የነገሩን ሌሎች የማይሳሳቱ okay አካላት እንዳሉ ነግረውናል አባቶች። ስለዚህ እንደነዚህ አይነት ጥያቄዎችን ማስቀመጥ ያስፈልጋል ብዬ አስባለሁ። ዛሬ እንዲመለሱ የምንፈልጋቸው ጥያቄዎች እነዚህ ናቸው። Anyway ግን አንድ ሰው መጽሐፍ ቅዱስ ብቻን እንደው ትምህርቱን ራሱን ሐሰት ነው ለማለት ከፈለገ ማድረግ ያለበት ሁለት ነገሮች አሉ ብዬ አስባለሁ። የመጀመሪያው ነገር መጽሐፉ ሕጸጽ አልባ የሆነ ባለስልጣን መሆኑን መካድ ያስፈልገዋል። ሁለተኛ ከመጽሐፉ እኩል የሆነ ሌላ ባለስልጣን አካል የመኖሩን ሁኔታ በማስረጃ ማስቀመጥ ያስፈልገዋል። ስለዚህ በዚህ ምሽት እንደነዚህ አይነቶቹን ጥያቄዎች ወንድማችን እንደሚመልስ ተስፋ አደርጋለሁ። ወደ አባቶች ተመልሰን ግን ስንመጣ መጽሐፍ ቅዱስን standard of truth አድርገው ሲመለከቱት እንመለከታለን። እንደዚሁም ደግሞ በመካከላቸው ላሉ አለመግባባቶች ጭምር፣ okay፣ መጽሐፍ ቅዱስን ዳኛ አድርገው ሲያስቀምጡ እንመለከታለን። ባስልዮስ ዘቂሳርያን ማንሳት እንችላለን። እንደዚሁም ደግሞ ጆን ክሪሶስቶምን ማንሳት እንችላለን። ሌሎች አባቶችንም እንደዚሁ ማንሳት እንችላለን። ነገር ግን እንደው አንድ ደስ ያለኝን ሀሳብ ላንብብላችሁና ከዛ በኋላ እንትን ላድርግ። እንግዲህ Father ታድሮስ ማላቲ Catechism of Coptic Orthodox Church በሚለው መጽሐፋቸው volume 1 ላይ ያስቀመጡትን ነገር ለማንበብ ልሞክር። ወደ አማርኛ የመለስኩትን አነበዋለሁ። ቤተ ክርስቲያን እግዚአብሔር ይጽፉ ዘንድ ለመረጣቸው ሰዎች በብሉይ ኪዳን የሚሆን እንዲሁም በምንም መንገድ ልትቃረናቸው ስልጣን የላትም።
ከወራት በፊት እንድናደርግ
ቤተ ክርስቲያንም ሆነች አባሎቿ። በዚህ መንገድ እንደዚህ ብዬ ልጠቅልል፣ ሰዓቴ already ስላለቀ ማለት ነው። Standard of truth ኣችን መጽሐፍ ቅዱስ ነው። እውነታውን የምንረዳበት የመጨረሻው ሕጸጽ አልባ የሆነ መጽሐፍ መጽሐፍ ቅዱስ ነው። ይህንን ደግሞ ከመጽሐፍ ቅዱስ ከራሱ መረዳት እንችላለን። አባቶች ጋርም የነበረ ሀሳብ እንደሆነ አሳይተናል ማለት ነው። ታዲያ ከመጽሐፍ ቅዱስ እኩል የሆነ ስልጣን ያለው ሌላ አካል አለው የሚለውን ነገር በቀጣይ እንግዲህ እንደ ጥያቄ ያስቀመጥነው ነገር ነው። Thank you so much። 10 ሰከንድ እየተቀረኝ አስቀምጥ።
Okay፣ እኔ I think መቀጠል እችላለሁ መሰለኝ። አንዴ እንትን ልበለው፣ reset ላድርገውና thank you ቃል እግዚአብሔር ያክብርልን። አንዴ እሺ፣ መያዝ ትችላለህ አሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በድጋሚ ሰላም ለሁላችሁን። የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ጌታ አንደበታችንን ይጠብቅ፣ ጆሮቻችሁን ሁሉ ይክፈት። የዛሬው የውይይታችን ርዕስ ከዚህ ቀደም እንደተናገርነው መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክለኛ ትምህርት ነው የሚል ርዕስ ነው። ርዕሱ እንደ ርዕስ so መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክል ነው አይደለም የሚለውን actually እኔ የመጣሁት መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክል አይደለም የሚለውን ብቻ ለማስቀመጥ ነው። ግን ትንሽ ስራ በዛብኝ። መጽሐፍ ቅዱስ ብቻ የሚለውን ትምህርት በደንብ ስላልገለጽከው ከጥንታዊ የእምነት መግለጫዎቻችሁ ምናምን እያደረግ እኔ እሱንም ስራ ልሰራ ይገባል ማለት ነው። ያንተንም የኔንም ስራ የተወሰነ ልስራ። መጽሐፍ ቅዱስ ብቻ ማለት ምን እንደሆነ ከፕሮቴስታንት ጥንታውያን የእምነት መግለጫዎቻቸው ምን እንደሆነ አሳያችሁና ከዛ በኋላ ምን ያህል መጽሐፍ ቅዱሳዊም ታሪካዊም እንዳልሆነ ደግሞ በጣም በቀላሉ ለማሳየት እሞክራለሁ። ምንድን ነው መጽሐፍ ቅዱስ ብቻ የሚባለው ትምህርት? መጽሐፍ ቅዱስ ብቻ የተሰኘው ትምህርት በዚህ በ Westminster Confession of Faith ላይ እንደተቀመጠው የፕሮቴስታንቶች የቀደምት ምንድን ነው የእምነት መግለጫ ነው። ከነሱ ላይ ነው የማወጣው። እሺ፣ የራሳቸውን ትምህርት ስናገር ከእኔ ሳይሆን ከራሳቸው ብቻ ነው የምሰጣችሁ። የፕሮቴስታንቶችን ሲሆን ከራሳቸው ከፕሮቴስታንቶች፣ የክርስቲያኖችን ሲሆን ከኛው ወይም ከመጽሐፍ ቅዱስ። እሺ፣ Westminster of Confession of Faith chapter 1 የመጀመሪያው ምዕራፍ ስድስተኛው ቁጥር ላይ ምን አይነት ነገርን ያስቀምጣል? ለመዳን የሚያስፈልገን የእግዚአብሔር ምክሩ ሁሉ በመጽሐፍ ቅዱስ ላይ አለ የሚል ነገርን ያስቀምጣል። ይህ sufficiency የሚሉት ነገር ነው እና በቃ እያንዳንዷ እናንተ ለመዳን የሚያስፈልጋችሁ ነገር ሁሉ በቃ መጽሐፍ ቅዱስ ላይ አለ ይሏችኋል። Okay፣ ይህንን ነገር በ London Baptist Confession of Faith ላይም አለ። ከዚህ ተመሳሳይ ነው፣ ግን የ Scots Confession ላይ አለ።
ብቻ ውይይታችን
19ኛው ላይ የ Belgic Confession ላይ አለ። ሰባተኛው article ላይ መጽሐፍ ቅዱስ ብቻውን በቂ ነው የሚል ማለት ነው። መጽሐፍ ቅዱስ ብቻውን በቂ ነው። ፕሮቴስታንቲዝም ልክ ሲነሳ እንዲህ አይነት ነገሮችን ይዞ ነው የተነሳው። So መጽሐፍ ቅዱስ ብቻውን በቂ ነው፣ ለድህነት የሚያስፈልጉ ጉዳዮች ላይ፣ ለልምምድ የሚያስፈልጉ ጉዳዮች ላይ በቂ ነው የሚል ነገርን ያስቀምጣሉ። አሁን contemporary scholar መጥቀስ ካለብን ለምሳሌ እንደነ ኖርማን ጌስለር ያሉ አባቱ መምህራን፣ ለምሳሌ ኖርማን ጌስለር Roman Catholic and Evangelicals በተሰኘ መጽሐፉ ገጽ 168 ላይ ስለ መጽሐፍ ቅዱስ sufficiency ሲናገር ምን ይላል? ምንድነው መጽሐፍ ቅዱስ ይላል? Bible, nothing more, nothing less, nothing else ይላል። መጽሐፍ ቅዱስ nothing more, nothing less, nothing else፣ በቃ ከሱ ውጭ ራሱ ነው። Sufficiency ኡ በዚሁ ደረጃ ነው በቂነቱ። ይሄ ማለት ግን ጭራሹኑ ሌሎች ነገሮችን አንጠቀምም፣ ጭራሽ አያስፈልጉንም እያሉ ላይሆን ይችላል። አዎ፣ ግን የመጽሐፍ ቅዱስ ብቻ አነሳሱ ምን እንደሆነ ግን ላሳያችሁ። So መጽሐፍ ቅዱስ ብቻ ሲባል ከ sufficiency ምንድነው ከ sufficient ከመሆኑ አንጻር ሲነገር ብቻውን በቂ ነው የሚል እምነት እንዳለ ያሳያል። Okay፣ ብቻውን በቂ ነው መጽሐፍ ቅዱስ። አዎ፣ then ከሆነ እንግዲያውስ ለድህነት የሚያስፈልገው ነገር ጠቅላላ በቃ መጽሐፍ ቅዱስ ከዛ አንጻር በጣም በቂ ከሆነ፣ ከአባቶችም ከምንም ከምንም ውጪ ማለት ነው፣ ከ apostolic tradition ውጪ መጽሐፍ ቅዱስ ራሱን ችሎ በቂ ከሆነ then ስለዛ መጽሐፍ ቅዱስን አንብበን መዳን እንችላለን ማለት ነው አይደል?
ስለዛ ለዚህ ጥያቄ ምን አይነት ነገርን ያስቀምጣሉ? ግን ባልረዳውስ፣ okay፣ መጽሐፍ ቅዱስን አንብቤ ባልረዳውስ፣ አዎ በቂ ነው መጽሐፍ ቅዱስ፣ ባልረዳውስ ካላችሁ ሰባተኛው ቁጥር ላይ እዛው Westminster Confession ላይ ዝቅ ብሎ መጽሐፍ ቅዱስ ለመረዳት ግልጽ እንደሆነ ይናገራል። ምን አይነት ነገሮችን ላይ ነው ግልጽ የሆነው? እያንዳንዷ ጉዳይ ላይ ሳይሆን ቢያንስ ግን ሊታወቅ የሚገባውና ለድነት የሚሆኑ ጉዳዮች ላይ ሁሉ መጽሐፍ ቅዱስ እጅጉን ግልጽ ነው። ምን ያህል ግልጽ ነው ብላችሁ ከጠየቃችሁት የተማሩ ብቻ ሳይሆን ያልተማሩ እንኳን እስኪረዱ ድረስ ይላል። Not only the learned ones፣ የተማሩት ብቻ አይደለም፣ even ያልተማሩት እንኳን እስኪረዱ ድረስ በቃ ግልጽ ነው። አያችሁ፣ መጽሐፍ ቅዱስ ብቻውን በቂ ነው አሉና መጽሐፍ ቅዱስን ገንጠል አድርጎ ይሰጠዋል። ከዛ በኋላ እሱን እንዲህ ታዲያ እንዴት እኔ መረዳት እችላለሁ ካልክ አይ ግልጽ እኮ ነው ይለዋል። ያ even ያልተማርክ ሰው ብትሆን ራሱ ለድህነት የሚያስፈልግ ነገር ግልጽ ነው። በዛ ደረጃ ለአንተም ላልተማረው ሰው ራሱ ግልጽ ነው የሚል ነገርን ያስቀምጣሉ። Okay፣ የተወሰነ እንደው ግራ የሚገባ ነገር ከተገኘስ፣ መጽሐፍ ቅዱስ ላይ ከተገኘስ፣ ከተገኘ ወደ አባቶች ትሄዱና አባቶች ምን ብለው ፈቱ የሚለውን ታያላችሁ። አይልም። የሚለው ምንድን ነው? ዝቅ ብላችሁ ዘጠነኛው ቁጥር ላይ ማለት ነው። ዘጠነኛው ቁጥር ላይ መጽሐፍ ቅዱስ ላይ ከበድ ያለ ነገር ሲኖር ሌላ ቦታ ላይ ሌላ የመጽሐፍ ቅዱስ ክፍል ላይ ሰፋ ብሎ የተብራራ ነገር ሊኖር ስለሚችል እዛው መጽሐፍ ቅዱስ ላይ ሂድ፣ ያጥርሃል። ስለዛ ምንድነው የሚያደርገው የፕሮቴስታንቲዝሙ ይሄ የመጽሐፍ ቅዱስ ብቻ ትምህርት? አንተንና መጽሐፍ ቅዱስን ብቻ ፊት ለፊት ያደርግና ያቆማል። Okay፣ ያቆማል። የአባቶች ጉዳይስ ግን? አዎ፣ አባቶችን ለምሳሌ okay ጥንት ላይ የነበሩ እያሉ ይጠቅሳሉ አይደል?
ከምሽቱ 3 ሰዓት ተኩል ጀምሮ ይደረጋል።
ብዙ ሪፎርም ጠቀሱ አስተምረዋል። ግን ሲጠቅሱ ግን እነሱ መጽሐፍ ቅዱስን አንብበው ተረድተውት፣ እንትኖቹ ፕሮቴስታንቶቹ ማለት ነው፣ ከእነሱ መረዳት ጋር የአባቶች የተስማማ ሲያገኙ ይሄው ይደግፈናል እኮ ብሎ የመጥቀስ አይነት ነው እንጂ እንደ source አይተዋቸው አይደለም። እንደ source አይተዋቸው አይደለም። ደግሞአለሁ ቃል በደንብ ካልሰማኝ፣ እንደ source አይተዋቸው ሳይሆን እነሱ አንብበው ከተረዱት ጋር ሲመሳሰልላቸው የመጥቀስ አይነት ነገር ነው ያለው። ምክንያቱም ይኸው መጽሐፍ ቅዱስን የሆነ infallible rule of interpretation ይለዋል የ Westminster Confession of Faith ኡ፣ እና መጽሐፍ ቅዱስን የምንተረጉመው በራሱ በመጽሐፍ ቅዱስ ነው የሚል ነገር ማለት ነው። Okay እሺ፣ አባቶችስ? So አባቶችን ከዛ አንጻር እናነባቸዋለን ምናምን ነገር ግን ይላል። ግን መጨረሻ ላይ 10ኛው ቁጥር ላይ ሁሉንም የአባቶችን ብቻ አይደለም፣ even የጉባኤያትን በጉባኤያት ላይ የተላለፈውን ትምህርት ሳይቀር የምትመዝነው ግን በመጽሐፍ ቅዱስ ነው ይላል። ማለት መጽሐፍ ቅዱስ የሁሉም ዳኛ ነው ይላል። እሺ፣ መጽሐፍ ቅዱስ የዚህ ሁሉ ዳኛ ነው ከተባለ መጽሐፍ ቅዱስን ማን አንብቦት? ራሱ ግለሰቡ። ግለሰቡ ያነበውና መጽሐፍ ቅዱሱን በተረዳበት ልክ ይመዝናል። ለምሳሌ የኒቂያ ጉባኤን ይመዝናል። Imagine የኒቂያ ጉባኤን ለምሳሌ ስህተት አልባ ነው ብለው አያምኑ። በኒቂያ ጉባኤ ላይ የተላለፈውን ትምህርት ፕሮቴስታንቶች infallible ነው አይሉም። መጽሐፍ ቅዱስ ብቻ ነው infallible የማይሳት። በኒቂያ ጉባኤ ላይ የተላለፈው የስላሴ ትምህርት ነው። የስላሴ ትምህርት ተላልፎ እንኳን fallible ይላሉ፣ ሊሳሳት የሚችል ነው። ስለዚህ በመጽሐፍ ቅዱስ ነው የምንመዝነው። የስላሴ ትምህርትን ሊሳሳት ይችላል ይላል ፕሮቴስታንቲዝም። ለምሳሌ ኒቂያውን ጉባኤ፣ ለምሳሌ ቁስጥንጥንያውን ጉባኤ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን የሚለውን የኃጢአት ስርየት የምታሰጥ ጥምቀት እንዳለ ወይም በጥምቀት ውስጥ ዳግም ልደት እንዳለ ይሄ ለምሳሌ infallible አይደለም፣ fallible ነው። ስለዛ correction ስለሚፈልግ የኛ interpretation ይላሉ እነ ማቲው ባሬት ለምሳሌ፣ correction ስለሚፈልግ ሁሌም ቢሆን interpretation ኣችን በተቻለን አቅም እንደው መጠንቀቅ አለብን፣ ግን still fallible ነው interpretation ኣችን የሚል ነገርን ያስቀምጣል። እንደዛም ብለው ግን አንተ መዝን ይለዋል። በምድር የሚመዘነው በመጽሐፍ ቅዱስ ትመዝናቸዋለህ፣ ግን መጽሐፍ ቅዱስን አንተ አንብበህ ተረዳህበት እና ልክ መጽሐፍ ቅዱስን አንብበህ የሆነ የምትደርስበት መረዳት ይኖራል አይደለ? እና እዛ መረዳት ላይ ልክ ስትደርስ ያ መረዳት authoritative ይሆናል። ስለዚህ አሁን authority ው እዚህ ጋር በፕሮቴስታንቱ የመጽሐፍ ቅዱስ ብቻ እንሂድ ካልን መጽሐፍ ቅዱሱ አይደለም፣ እነሱ መጽሐፍ ቅዱስ ላይ ያላቸው መረዳት ይሆናል authority ው። So መጽሐፍ ቅዱስ ብቻ ሲሉ ይህንን እያሉ እንደሆነ ልብ ይሏል። ግን ይህ ነገር እውነት መጽሐፍ ቅዱሳዊ ነው ወይ? አይደለም። ይቅርታ እንግዲህ በጣም አዝናለሁ። ይሄ ምናልባት ለፕሮቴስታንቶች መርዶ ከሆነ መጽሐፍ ቅዱስ ይህንን አያስረዳም። አሁን ወንድማችን ቃሌም ቅድም ለምሳሌ ጌታችን እኮ እንደው በመጽሐፍ እንደዚህ የሚል ተጠቅሷል እያለ ተናግሯል ብሎናል። አዎ፣ ጌታችን በመጽሐፍ እንዲህ የሚል ተነግሯል ብሎ ተናግሯል። ግን መጽሐፍ ቅዱስን መጥቀስ ማለት በራሱ መጽሐፍ ቅዱስ ብቻ ነው ያለው ማን ነው? በጣም በሚያስገርም ሁኔታ ጌታችን መጽሐፍ ቅዱስን የጠቀሰ ብቻ አይደለም፣ እንደ ባለስልጣን ደግሞ ይናገራቸው ነበረ እስኪባል ድረስ በተራራው ስብከት ላይ ለምሳሌ ጌታችን በቀደመው እንዲህ ተብሎ በሰዓት መጽሐፍ ቅዱስ ብቻ የሚል ትምህርትን በምትመሰረትበት ደረጃ እንደዚህ አይነት ነገርን ጌታ ሊናገር አይችልም።
ሰላም የጌታ ጸጋና ሰላም ይብዛላችሁ።
ጌታ ኢየሱስ ለምን? እርሱ ራሱ ባለስልጣን ነው። ለምሳሌ እርሱ ራሱ ባለስልጣን እዛ ጋር ቁጭ ብሎ ግን መጽሐፍ ቅዱስ ብቻ የሚል ነገር እንድታስብ እንዴት እንደዚህ አይነት ትምህርትን እንዴት ሊሰጥ ይችላል? ኢየሱስ አይሰጥም። መጽሐፍ ቅዱስ ብቻ ሊል አይችልም። ኢየሱስ እሱ ራሱ ባለስልጣን ስለሆነ በቀደመው እንዲህ ተብላችኋል፣ እኔ ግን እላችኋለሁ፣ በቀደመው እንዲህ ተብላችኋል፣ እኔ ግን እላችኋለሁ እያለ ጌታችን ይናገራል፣ ይናገራል፣ ይናገራል። ከዛ በኋላ የማቴዎስ ወንጌል ምዕራፍ 7 መጨረሻው ቁጥሮች ላይ ልክ የተራራው ስብከት ሲያልቅ ማለት ነው፣ ምንድን ነው እንደ መምህራኖቻቸው እንደ መጽሐፍ ቅዱስ ብቻ ማለት ነው? በፍጹም። መጽሐፍ ቅዱስ ባለስልጣን እንደሆነ አምናለሁ። ግን መጽሐፍ ቅዱስ ብቻ የማይሳት ግን የሚባል ነገር የለም። ታዲያ የማይሳት ምን አለ የሚለውን እመጣበታለሁ። So ጳውሎስ ከመጽሐፍ ቅዱስ ጠቅሷል። አዎ። ግን ጳውሎስ ራሱ ባለስልጣን የሆነው የእግዚአብሔርን ቃል ይናገር አልነበረም ወይ? ከእሱ ከሚጠቅሰው ውጪ ይናገር ነበር። Okay፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አሳውቃችኋለሁ፣ ጌታ እርሱ ገልጦልኛል እንጂ ብሏል። ስለዛ በጌታ የተገለጠውን ቀጥታ ይናገር ስለነበረ፣ ያስተምር ስለነበረ ጳውሎስ በነበረበት ሰዓት መጽሐፍ ቅዱስ ብቻ የሚባል ትምህርት ሊኖር አይችልም። ይኸው እሱ የሚያስተምረው ትምህርትን ባለስልጣን ነዋ። በቃል የሚያስተምረው አያችሁ guys፣ የእግዚአብሔርን ቃልን ስለሚያስተምር መጽሐፍ ቅዱስ ብቻ የሚል ትምህርት ጳውሎስ በነበረበት ሰዓት ሊኖር አይችልም። ታዲያ እሺ የማይሳት ነገር ምን አለ? በመጽሐፍ ቅዱሳችን ላይ የማይሳት ነገር doctrine አለ። Doctrine አይሳሳትም። አስተምህሮ፣ ሃይማኖት አይሳትም። አዎ አይሳሳትም። መጽሐፍ ቅዱሳዊ ማስረጃ አለ አክሊል? በሚገባ። በመጽሐፍ ቅዱስና በአስተምህሮ መካከል ያለው ልዩነት ታውቃላችሁ አይደል? መጽሐፍ ቅዱስ text ነው፣ ጽሁፍ ነው፣ የጽሁፎች ስብስብ ነው። አስተምህሮ ደግሞ ከዛ ከመጽሐፍ ቅዱስ ውስጥ ለምሳሌ ብዙ ፕሮቴስታንቶች የተለያየ አስተምህሮን ያወጣሉ። ወይም የተለያዩ ሰዎች አንዳንዶች ስላሴ የሚባል ነገር የለም አንድ አካል ነው ያለው እግዚአብሔር እያሉ የሚያወጡ አሉ። አንዳንዶች ስላሴ ብለው ያወጣሉ። አንዳንዶች ጥምቀት ያድናል፣ አንዳንዶች ጥምቀት አያድንም፣ አንዳንዶች ቅዱስ ቁርባን ላይ ምናምን። እሱ ነው ያ የሚታመነው እምነት፣ እሱ አስተምህሮ ይባላል። እኛ አስተምህሮ infallible ሆኖ ተሰጥቶናል ብለን እናምናለን። ለምን ከተባለ አስተምህሮ የተሰጠው ከእግዚአብሔር ነው። እነሱ መጽሐፍ ቅዱስ infallible ነው አይሳትም የሚሉት ከምን አንጻር ነው? ከእግዚአብሔር ስለተሰጠን። እግዚአብሔር እውነት ነው። እግዚአብሔር እውነት ከሆነ እንግዲያውስ ቃሉም እውነት ነው የሚሆነው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ከመሆኑ አንጻር እውነት ነው ይሉናል፣ የማይሳት ነው ይሉናል። ሃይማኖትም ወይም አስተምህሮም ከእግዚአብሔር ተሰጥቶናልና እግዚአብሔር ደግሞ እውነት ስለሆነ አስተምህሮም ሁልጊዜም ቢሆን እውነት ነው፣ infallible ነው አስተምህሮ። Okay እሺ፣ ማስረጃ ማለት የምርም ከእግዚአብሔር እንደተቀበል ነው። ይሁዳ በመልእክቱ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ። ሃይማኖት object of faith ነው፣ የሚታመን እምነት ማለት ነው።
አደርገው እያሰብ
አስተምህሮ ሃይማኖት አስተማሪዎች ነው by the way የሚናገረው ስለተሰጠው ሃይማኖት ተጋደሉ ካለ በኋላ ማን ምንድነው ፈጽሞ የተሰጠው ስላለ ፈጽሞ የሰጠው ለቅዱሳን ማን ነው? እግዚአብሔር ነው of course። በሌላ ክፍል ላይ ለምሳሌ ገላትያ ምዕራፍ 1 ቁጥር 11 ላይ ቅዱስ ጳውሎስ ምን ይላል? ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። እሺ ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትም አለ። ይህን ያለው አስቀድሞ በቃል ያስተማራቸውን ትምህርት ነው። አስተምህሮ ለገላትያ ሰዎች ሰጥቷቸዋል። አስተምህሮን ይዘዋል፣ ተጠምቀዋል። ከዛ በኋላ ነው አሁን እየጻፈላቸው ያለው አስተምህሮን ከተቀበሉ በኋላ ያንን አስተምህሮ ወይም ያንን ወንጌል መመዘኛ አድርገው እንዲጠቀሙበት ራሱ ነግሯቸዋል ከላይ እኛ ከሰበክንላችሁ ወንጌል የተለየ ማንም ቢሰብክ የተረገመ ይሁን፣ even የሰማይ መልአክ ቢሆን እኔም ብሆን አለ። ስለዛ ጳውሎስ መልእክትን ሲጽፍ አስቀድሞ የሰጣቸው ወንጌል ስላለ እሱን ይዘው ከእሱ አንጻር ነው የሚያነቡት ራሱ ያ ወንጌል ወይም ያ አስተምህሮ infallible የማይሳሳት ነው። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ቅዱስ ጳውሎስ እንደዚህ ይላል፣ እግዚአብሔር ግን የታመነ ነው። Look ማስረጃዎች አበዛውባችሁ አዝናለሁ። የጽሁፍ ማስረጃ በጽሁፍ አድርጌ አስቀምጥላችኋለሁ ተመልሳችሁ እንድታዩቸው ማለት ነው ከፈጠንኩኝ። እግዚአብሔር ግን የታመነ ነው፣ ለእናንተም የሚነገረው ቃላችን አዎን እና አይደለም አይሆንም ማለት። እግዚአብሔር የታመነ ነው። ስለዛ እኛ የምንነግራችሁ ቃል አዎን እና አይደለም no no አይደለም፣ አዎን አዎን ነው። አንዴ አይደለም አንዴ ነው የሚባል ነገር አንነግራችሁም። የጳውሎስ የሐዋርያዊ ጉዞ ላይ ሀሳብ ቀየረ የሆነ ሰዓት ላይ እና አዎ ሀሳብ ቀይሬያለሁ፣ አዎ ብዬ አይደለም ብያለሁ፣ ግን ይሄ የኔ ሀሳብ ነው። ግን እግዚአብሔር የታመነ ነው። ከእግዚአብሔር ስለተቀበልኩት ግን ያንን አስተምህሮዬን ወይም ደግሞ preaching ስብከቴን ሁሌም አዎን አዎን ነው፣ ሊሳሳት አይችልም ማለት ነው። ስለዚህ ሊሳሳት የማይችል ነገር text ኡ ጽሁፉ ብቻ አይደለም፣ አስተምህሮ የማይሳሳት ነው። አስተምህሮ doctrine የማይሳሳት ነው። ለምሳሌ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን የሚለው የማይሳሳት infallible የሆነ doctrine ነው። የስላሴ አስተምህሮ infallible የሆነ doctrine ነው። ኢየሱስ ከአብ ጋር ያለው የባህሪ አንድነት infallible የሆነ doctrine ነው። So በኒቂያው ጉባኤም በቁስጥንጥንያው ጉባኤም የተላለፈው ሃይማኖት infallible ነው። So ይህንን በምን ማወቅ እንችላለን? በቤተ ክርስቲያን። ጌታችን ቤተ ክርስቲያንን ሰርቷል። ቤተክርስቲያን የክርስቶስ አካል ናት። የእውነት ሁሉ አምድና መሰረት ይላታል ጳውሎስ ቤተክርስቲያንን። የእግዚአብሔር ማደሪያ የእግዚአብሔር ቤት ይላታል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ። እግዚአብሔር ያክብርልኝ። Rebuttal session ላይ በደንብ አጠናክረዋለሁ። ደግሞ አንዴ በምንድን ነው? Okay፣ ቃሌ መቀጠል ትችላለህ ወንድሜ። ይሰማል ቃሌ? I think አይሰማም። ቃሌ እያወራ ከሆነ ወይስ እኔ ላይ የማይሰማም?
አይ ረስቼ ነው mute አድርጌው ነበር። Sorry።
አዎ፣ ችግር የለም ችግር የለም።
Okay፣ 7 ደቂቃ አይደል? እሺ ጀምሬያለሁ። Well እንግዲህ በጣም ጥሩ ጥሩ ሀሳቦች አንስተሃል። Thank you። Anyway ወደ rebuttal session ኑ ስመጣ እንግዲህ የመጀመሪያው ጉዳይ መጽሐፍ ቅዱስ የማይሳሳት ነው ወይስ አይደለም፣ የማይሳሳት ባለስልጣን ነው ወይስ አይደለም የሚለውን ነገር እኔና አክሊል እንስማማለን፣ የሚያከራክር ነገር ስላልሆነ ማለት ነው። ታዲያ ምንድን ነው point ኡ ሲባል ከመጽሐፍ ቅዱሱ ከዚህ ከማይሳሳተው ባለስልጣን ሌላ ሌላ የማይሳሳት ነገር አለ ወይ ነው ጥያቄው፣ ራሱ እሱ ነው። መጽሐፍ ቅዱስ ብቻን እንደው false doctrine ሊያደርግ የሚችለው እሱ ነው እንጂ የሰዎች የተሳሳተ አረዳድ መጽሐፍ ቅዱስ ብቻን false doctrine ሊያደርገው በምንም አይነት ሁኔታ አይችልም። የመጀመሪያው ነገር እንደው ትንሽ አሳስቤ ለማለፍ የምፈልገው ነገር እሱ ነው። ስለዚህ እየፈለግን ያለ ነው ሕጸጽ አልባ የሆነን የሆነ አካል፣ ልክ እንደ መጽሐፍ ቅዱስ ሕጸጽ አልባ የሆነን አካል ነው እንጂ ሕጸጽ አልባውን አካል የምንረዳበትን fallible የሆነ or ደግሞ infallible የሆነ መንገድ አይደለም እየተነጋገርን ያለ ነው። ስለዚህ ይሄኛው በደንብ መሰመር ያለበት ነገር ነው። ለምሳሌ ቤተክርስቲያን infallible ናት የሚሉ ሰዎች በቤተ ክርስቲያን okay የሚማሩትን ነገር፣ ከቤተ ክርስቲያን የሚማሩትን ነገር የሚረዱትም ሆነ አንድ ግለሰብ ያንን ትምህርት ተረድቶ የሚያስተምረው fallible በሆነ mind ነው። ግለሰብ fallible ስለሆነ okay አባቶችን ጨምሮ፣ ወንድሜም እንደምትስማማው አንድ አባት single አባትን ጨምሮ ሊሳሳት ይችላል። So infallible የሆነ ትምህርት እንኳን ቢኖር፣ infallible የሆነ አንድ ቤተክርስቲያን እንኳን ብትኖር፣ አንድ ሰው ያንን የቤተክርስቲያንን infallibility የሚቀበለው fallible በሆነ mind ኡ ነው። ሲያብራራው የቤተክርስቲያንን infallibility እንኳን fallible በሆነ መንገድ ሊያብራራ ይችላል አንድ ሰው። ስለዚህ fallible በሆነ መንገድ ነገሮችን የመረዳትና ያለመረዳት ጉዳይ አይደለም። Infallible የሆነው ባለስልጣን የትኛው ነው የሚለውን ነገር የመፈለግ ጉዳይ ነው። የመጀመሪያው ነገር እሱ ነው። እንግዲህ ከዛ ቀጥሎ የሚነሳው ነገር ምንድን ነው? መጽሐፍ ቅዱስ ብቻ በቂ ነው፣ ግልጽ ነው ይላሉ confession ኦቻቸው የሚል ነገር አንስተሃል። እንደው ትንሽ First Helvetic Confession ላይ የተቀመጠውን ነገር የ interpretation አይነት ሀሳብና church fathers ን እያነሳ ስለነበረ ማለት ነው። እንደው ትንሽ ነገር ለማለት ልሞክር። እንግዲህ እሱ ላይ First Helvetic Confession ላይ እንደዚህ የሚል ቃል አለ። "Of the ancient fathers from which sort of interpretation so far as the holy fathers have not departed from it" ይላል። "Not only do we receive them as interpreters of the scripture, but we honor them as chosen instruments of God" ይላል። ስለዚህ chosen instruments of God ናቸው። ሁለተኛው ደግሞ ልክ የመጽሐፉ ተርጓሚ እንደሆኑ አድርገን እንቀበላቸዋለን ብሎ ይናገራል። ስለዚህ ፕሮቴስታንቲዝሙ እንደው እሱ ብቻ ነው እንጂ ሌላ ነገር አያስፈልግም የሚል ነገር የለውም ማለት ነው። እንደው ላነሳው ነገር ትንሽ ሀሳብ ለመስጠት ነው። ቀጣይ ደግሞ የተነሳ ነገር አለ። እሱም ደግሞ ምንድን ነው? እንደው ግልጽ ነው ይላሉ። ታዲያ ግልጽ ነው ወይ መጽሐፍ ቅዱስ የሚለውን ነገር እንደው እንትን ማድረግ እንችላለን ወይ? እንደው check ማድረግ ራሱ እንችላለን ወይ? ለቤተክርስቲያን የሚለውን ነገር ትንሽ ነገር ነገር ትንሽ እስቲ ላሳይ።
ነገ ማለትም አርብ ከምሽቱ
መጽሐፍ ቅዱስ really really እንደው ላልተማሩ ሰዎች ራሱ ግልጽ ነው ወይስ አይደለም? Okay ወንድሜ ያኬ እንግዲህ ይህንን ነገር እንዴት ትመልሷለህ የሚለውን በኋላ በደንብ ማየት እሻለሁ። ነገር ግን እንደዚህ በማለት ያስቀምጠዋል። There comes heathen and says, okay, አንድ heathen ይመጣና እንዲህ ይላል፣ "I wish to become Christian, but I know not whom to join." ማንን ግን join ማድረግ እንዳለብኝ አላውቅም። "There is much fighting and faction among you, much confusion. Which doctrine am I to choose? How shall we answer him? Each of you says he asserts, I speak the truth. No doubt this is in our favor. For if we told you to be persuaded by arguments, you might well be perplexed. But if we bid you believe the scriptures, and these are simple and true" አለ። Okay, መጽሐፍትን የምናምን ከሆነ፣ ቅዱሳት መጽሐፍትን የምናምን ከሆነ ግን these are simple and true. Okay, the decision is easy for you. If any agree with the scriptures, he is the Christian. If any fight against them, he is far from this rule በማለት ሲናገር እንመለከተዋለን። አንድ ከሃዲ የሆነ ሰው፣ የካደ ሰው መጥቶ እንደው የሆነ ነገር ቢላችሁ፣ አንድ መናፍቅ መጥቶ የሆነ ነገር ቢላችሁ፣ ክርስቲያን መሆን እፈልጋለሁ ግን ምን ልቀላቀል የሚለውን ነገር ቢጠይቃችሁ፣ okay፣ ማንን join ማድረግ እንዳለብኝ አላቅም ብሎ ቢጠይቃችሁ simple and true የሆነ አንድ ነገር አለ፣ መጽሐፍ ቅዱስ ይባላል። Okay፣ ስለዚህ ግልጽ ነው። አዎ መጽሐፍ ቅዱስ ግልጽ ነው። Okay፣ ለድህነት በሚያስፈልግ ነገር ላይ ግልጽ ነው። እንደውም መጽሐፍ ቅዱስ የእግዚአብሔር ቃል ከሆነ እግዚአብሔር ቃላቱን በመሰወር ሰዎች የሚያገኙትን ድህነት የሚከለክል አምላክም አይደለም። Okay፣ በዚህ መንገድም reason ልናደርገው እንችላለን። So እግዚአብሔር ሰዎች እንዲድኑለት የሚወድ አምላክ እንደመሆኑ ለመዳን አስፈላጊና በጣም ጠቃሚ የሆኑ ነገሮችን በግልጽ አስቀምጦልናል። So ያ የሚያከራክር ነገር አይደለም። ሰዎች ግን interpret ሲያደርጉት ሊሳሳቱ ይችላሉ። አዎ interpret ሲያደርጉት ሊሳሳቱ ይችላሉ። ነገር ግን መጽሐፍ ቅዱስ ላይ ግልጽ የሆነ ነገር አለ። አዎ ግልጽ የሆነ ነገር አለ። ይህንን ማን ይጋራኛል?
ዮሐንስ አፈወርቅ ይጋራኛል። So እንግዲህ ወደ አባቶችም ተመልሰን ይሄንን affirm ማድረግ እንችላለን ማለት ነው። ስለ መጽሐፍ ቅዱስ ግልጽነት ይሄንን affirm ማድረግ እንችላለን። Anyway ግን Nicene fallible ነው ብለው ያምኑታል የሚል ሀሳብ አንስተሃል። እንደው አንድ ነገር fallible ነው ማለት necessarily ተሳስቷል ማለት አይደለም። So ስለ fallibility ስናነሳ የምናነሳው ነገር አለ። እሱም ደግሞ ምንድነው? በባህሪው መሳሳት የለበትም ነው። ስለዚህ ስለ ኒቂያ ሲነሳ ስለ council ስለሆነ እየተነሳ ያለው council ሊሳሳት ይችላል ወይስ አይችልም በሚለው ጥያቄ ውስጥ ነው ልመለስ የሚገባው። ምክንያቱም infallibility የ authority ጉዳይ ስለሆነ፣ okay። ስለዚህ አንድ ነገር ሳይሳሳት ሊዳኘን ይችላል ወይ ነው ጉዳዩ። አሁን እየተጠያየቅን ያለነው ነገር እሱ ስለሆነ ማለት ነው። So ኒቂያን ብቻ ሳይሆን council ኦች ሊሳሳቱ ይችላሉ ወይስ አይሳሳቱም? የኒቂያ council አልተሳሳተም ማለት council ልክ እንደ መጽሐፍ ቅዱስ ሊሳሳት አይችልም ማለት አይደለም። ይህንን ደግሞ ወንድሜ አንተም እንትን ሊሳሳት ይችላል ወይስ አይችልም ተብለህ ብትጠየቅ ምላሽ የሚሆነው ምንድን ነው?
ላይ እንድትገኙ ጋብዣችኋለሁ።
Anyway ነገሮች ሊሳሳቱ ይችላሉ ማለት necessarily እነዛ ነገሮች ተሳስተዋል ማለት አይደለም ማለት ነው። እንግዲህ እነዚህን ነገሮች አስቀምጠን አስተምሮ አይሳሳትም በሚል መጽሐፍ ቅዱስን ጠቅሰሃል። እኛ ብንሆን ወይም ከሰማይ መልአክ የሚል ሀሳብ አንስተሃል። So እንግዲህ የሁለተኛ ቆሮንቶስም የገላትያንም መልእክቶች ስንመለከታቸው እኛ ብንሆን አዎ፣ ከሰማይ መልአክ ቢሆን አዎ፣ ከሰበክንላችሁ ወንጌል ሌላ የሚሰብክላችሁ ቢኖር የተረገመ ይሁን። Of course የት ነው የምናገኘው? መጽሐፍ ቅዱስ ውስጥ። መጽሐፍ ቅዱስ ሊሳሳት አይችልም የምንልበት ምክንያት እሱ ነው። Okay፣ መጽሐፍ ቅዱስ ውስጥ የምናገኘውን ነገር ነው የሞገትከን። Welcome, welcome። ስለዚህ የመጽሐፍ ቅዱሱ አስተምህሮ ይሳሳታል እያልን አይደለም። እኛም እሱን እያልን ስላልሆነ በጣም እጆቼን ዘርግቼ ነው የምቀበልህ። ነገር ግን እንደ doctrine ኦች አይሳሳቱም፣ ዶግማ የተባለው ነገር አይሳሳትም ብለህ እንደው በአንተ ቤተክርስቲያን ውስጥ ያለውን አንድ doctrine ሊሳሳት ይችላል ወይስ አይችልም የሚለውን እየሞገትክ ከሆነ ብቻ እሱም በኋላ ግልጽ ታደርገዋለህ። መጽሐፍ ቅዱስ ውስጥ ስላለው doctrine ከሆነ ግን መጽሐፍ ቅዱስ ጠቅሰህ ስለሆነ የነገርከን of course አልተሳሳትም። Infallible ያደረገው ነገር ራሱ እሱ ነው። Thank you so much።
7 ደቂቃ ሊያዝና ቆይ አንዴ comment እናጥፋባቸው። እሺ፣ አዎ ይቻላል በሚገባ። Okay፣ እንግዲህ አሁን የተነሱ ሀሳቦች አሉ። የተወሰኑ ሀሳቦች ይሰማል ድምፄ ቃሌ?
ይጀመር? አይ ይጀመር ወይ ነው? Okay።
አዎ።
አልጀመርኩም።
አንዴ፣ እሺ፣ እንደ አዲስ አስጀምሩ። እሺ ቆይ፣ አይ ጀምር፣ ጀምር። Okay፣ እንግዲህ አሁን የተነሱ አንዳንድ ሀሳቦች አሉ። Actually ብዙ ያን ያህል መጽሐፍ ቅዱስ ብቻ የሚለውን ትምህርት በደንብ ያስያዘ አይነት ነገርን አላገኘሁኝም እስካሁን ድረስ። At least ሊፈርስ በሚችል ደረጃ የተቀመጠ ነገር የለም ከአንተ side። ምን እያልኩኝ ነው? መጽሐፍ ቅዱስ ብቻ ሲባል በቃ መጽሐፍ ቅዱስ ብቻ ነው infallible፣ እንደው ሊሳት የማይችል አልክና፣ okay ማስረጃ ምንድን ነው ሲባል ሌላ ስላልመጣልኝ፣ እንደው ከመጽሐፍ ቅዱስ ውጪ ሌላ infallible የሆነ ነገር ስላላገኘሁኝ በቃ ዝም ብዬ መጽሐፍ ቅዱስ ብቻ እሱን ብቻ ዝም ብዬ infallible ብዬ ይዣለሁ አይነት ነገር ነው። አሁን ቅድም ስትናገር የነበረው መጽሐፍ ቅዱስ ብቻ ነው infallible የሚለው ስህተት መሆኑ የሚረጋገጠው ሌላ infallible ነገር ካመጣችሁ ብቻ ነው አልከን። ስለዚህ ለአንተ ትልቁ ማስረጃ ምንድን ነው? በቃ እንደው ከመጽሐፍ ቅዱስ ውጪ ሌላ infallible ወይም ሊሳሳት የማይችል ነገር ከሌለ በቃ እሱ ብቻ ነው ማለት ነው ብሎ የመደምደም ነገር ነው። ይሄ ምንድነው? Hasty generalization ይሆናል። ምንድነው? የሆነ ያየኸው መጽሐፍ ቅዱስን ከሆነ የማይሳሳት በቃ እሱ ብቻ ቢሆን ነው ብሎ የመደምደም ነገር ማለት ነው። ይሄ fallacy ሰርተሃል። You committed a logical fallacy, which is hasty generalization, clearly. So hasty generalization ኑን fallacy እንደዚህ ያዝ እናድርገው እና ከተነሱ ሀሳቦች ውስጥ ቅድም ከአባቶችም ስታነሳ ሲያስተምር ብሏል።
ጸጋና ሰላም ይብዛላችሁ።
ትክክል ነው። አሁን ይሄ ማለት እኔ መጽሐፍ ቅዱስ ብቻ ለሚለው ትምህርት እንዴት ሆኖ ማስረጃ ሊሆን እንደሚችል ራሱ አላቅም። ብዙ ፕሮቴስታንቶች አዎ ሲያቀርቡት ያውቃሉ ይሄንን የቄርሎስ ዘኢየሩሳሌምን ነገር። እና በዚህ በ catechetical lecture ኡ ላይ እኔም በሆነ ራሱ ስናገር ከመጽሐፍ ቅዱስ ልጠቅስ ይገባል አለ። ትክክል ነው። ከመጽሐፍ ቅዱስ መጥቀስ አለበት። የት ሆኖ? በቤተ ክርስቲያን ውስጥ ሆኖ። መጽሐፍ ቅዱስ የሚጠቀሰው በቤተ ክርስቲያን ውስጥ ሆኖ በቤተ ክርስቲያን መነጽር እስከሆነ ድረስ yes መሆን አለበት፣ ግዴታ ነው። ግን መጽሐፍ ቅዱስን መጥቀስ በራሱ ቅድም እንዳልኩ መጽሐፍ ቅዱስ ብቻ አያስብልም። ልክ ጌታ ኢየሱስ ላይ አንስተህ እንደመለስኩልህ ማለት ነው። ጳውሎስ ላይ አንስተህ እንደመለስኩልህ ማለት ነው። ጌታ ኢየሱስ መጽሐፍ ቅዱስን ጠቀሰ ማለት እሱ ራሱ ባለስልጣን ነው ለምሳሌ። ስለዚህ ስለጠቀሰ ብቻ መጽሐፍ ቅዱስ ብቻ አያስብለውም። ጳውሎስ መጽሐፍ ቅዱስን ስለጠቀሰ እሱ ራሱ ባለስልጣን ነው። ለምሳሌ ሐዋርያ እንደመሆኑ፣ የጌታ ሐዋርያ እንደመሆኑ የጌታን ቃል ይናገራል እና ስለዛ መጽሐፍ ቅዱስ ብቻ እያለ እንዳልሆነ ግልጽ ነው። ልክ እንደዚህ ሁሉ ቅዱስ ቄርሎስ ደግሞ መጽሐፍ ቅዱስን መጥቀስ አለበት ቢል ትክክል፣ ግን መጽሐፍ ቅዱስን ሲጠቅስ በቤተ ክርስቲያን ውስጥ ከመጣው ከዓለም አቀፋዊ ከሆነው አስተምህሮ ውጭ በሆነ መልኩ ግን በፍጹም አይሆንም ነው። ለምሳሌ የኒቂያው ጉባኤ ያኔ ተካሂዷል። ከዚህ የኒቂያው ጉባኤ ላይ ከተደረገው ወይም ከተሰጠው ሃይማኖት ውጭ የሆነ መጽሐፍ ቅዱስን ማየት አትችልም።
ለምሳሌ እንደ አዲስ አይ ነው እንደው መጽሐፍ ቅዱስን እዚህ ላይ አይቻለሁ ስላሴ የሚለው ስህተት ነው፣ አብ ከወልድ ጋር የባህሪ አንድነት የለውም ብትል ስህተት ትሆናለህ። ለምን? ወልድ ከአብ ጋር ያለው የባህሪ አንድነት infallible ነው። አስተምህሮ infallible ነው። እንዴት ነው infallible የሚሆነው ላልከኝ ቅድም ብዬ ነበረ። አስተምህሮ የተሰጠው ከእግዚአብሔር ነው። ይህንን በማስረጃ አሳይቻለሁ ከመጽሐፍ ቅዱስ። ከእግዚአብሔር በመሆኑ ምክንያት እግዚአብሔር እውነት እንደሆነ ሁሉ ከእግዚአብሔር የተገኘው ሃይማኖት ወይም አስተምህሮ ደግሞ እውነት ነው። ይሄ በጣም clear ነው። ምክንያቱም እግዚአብሔር እውነት ከሆነ የሚሰጠውም አስተምህሮ እውነት ነው የሚሆነው። ያውም ደግሞ ይህ አስተምህሮ በጣም በሚያስገርም ሁኔታ በምን ደረጃ ነው የምናየው? ሕይወት እንኳን እስኪገኝበት ድረስ ማስረጃ አለ ለዚህ of course። ለምሳሌ ዮሐንስ ሲናገር በመጀመሪያ መልእክቱ ቁጥር 9 ላይ በክርስቶስ ትምህርት ለሚኖር ሰው አምላክ ማነው ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ይላል። ሰው መጽሐፍ ቅዱስን አንብቦ ግን የክርስቶስን ትምህርት ላያገኝ ይችላል። ውስጡ አይገርም? ለምሳሌ ስላሴ ሊክድ ይችላል። ጥምቀት ለድነት የሚለው ሊክድ ይችላል። ቅዱስ ቁርባንን ሊክድ ይችላል። መጽሐፉን አንብቦ። ስለዚህ አሁን infallible ሲባል የ text ጉዳይ ብቻ አይደለም። ይልቁንም አስተምህሮ ራሱ እሱ infallible ነው። ገላትያ ምዕራፍ 1ን ጠቅሰህ ነበረ ቃል ወንድሜ። ገላትያ ምዕራፍ 1 ላይ እኛ ከሰበክነው ወንጌል የሚለይ ወንጌል ማንም ቢሰብክ የተረገመ ይሁን አለ። እኛ ከጻፍነው ጽሁፍ አይደለም by the way ያለው እሱ ጋር እኛ ከሰበክነው ነው ያለው። መቼ ነው የሰበከው? ከጽሁፉ በፊት ከመልእክቱ። ለገላትያ ሰዎች አንድ መልእክት ነው የተላከው። ከዚህ በፊት ግን ጳውሎስ አስተምሯቸው ነበር። ምን በቃል አስተምህሮ ሰጥቷቸው ነበር። ያንን አስተምህሮ መመዘኛ አድርጉት አለ። Even ለሚልከው መልእክት ራሱ ጳውሎስ ማለት ነው። እኔም ብሆን አስቀድሞ ከሰበኩላችሁ የተለየ ወንጌል ብሰብክ የተረገምኩ ልሁን ብሎ ስለተናገረ ራሱንም ጭምር ጳውሎስ። ስለዚህ የገላትያ ሰዎች አሁን የገላትያ መጽሐፍን ሲያነቡት፣ ለምሳሌ አንድ ፕሮቴስታንት ሲያነበው የገላትያ መጽሐፍን ሲያነቡ በቃ እጁ ላይ እንደደረሰ ሰዎች ግን አስቀድሞ አስተምህሮውን ስለተቀበሉ በዛ አስተምህሮ ውስጥ ሆኖ ነው መጽሐፍ ቅዱስን የሚያነቡት።
የተነጋገርንበት የነበረው
አሁን ላይም ክርስቲያኖች ልክ በፊት የገላትያ ሰዎች እንደሚያደርጉት ሁሉ አሁንም በክርስቲያናዊ አስተምህሮ ውስጥ ሆነን በዓለም አቀፍ ደረጃ ባለው አስተምህሮ ውስጥ ሆነን መጽሐፍ ቅዱስን እናያለን። አስተምህሮ ሃይማኖት ስል ዶግማ ማለት ነው። የሆነ ሀገር አስተምህሮ ወይም የሆነ ግለሰብ አስተምህሮ ብቻ ሳይሆን የዓለም አቀፋዊቷ ቤተክርስቲያን አስተምህሮ ማለት ነው። ምክንያቱም ቤተክርስቲያንን ጳውሎስ ቅድም እንዳልኳችሁ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ምን ብሎ የሚናገረው? የእግዚአብሔር ማደሪያ ይላታል። የእግዚአብሔር ቤት፣ የእግዚአብሔር ማደሪያ house of God ይልና ቤቱም የእውነት አምድና መሰረት ነው ይላል። እርሱም የሕያው እግዚአብሔር ቤተክርስቲያን ነው ይላል። ቤተክርስቲያን የሕያው እግዚአብሔር ቤተክርስቲያን ናት። Yes፣ የሕያው እግዚአብሔር ቤተክርስቲያን መሆኗ ብቻ ሳይሆን ለእውነት ራሱ ማለት ነው አምዱ መሰረቱም እሷ ናት እየተባለ ነው። ስለዛ የእውነት አምድና መሰረት ከሆነች ልክ ቅዱስ ኢራኔስ በ Against Heresies መጽሐፉ ምዕራፍ 3 መጽሐፍ 3 ይቅርታ መጽሐፍ 3 ምዕራፍ 4 ላይ እንደተናገረው የእውነት ሁሉ መከማቻ ናት ማለት ነው። ቤተክርስቲያን የእውነት ሁሉ እንደ depository ሆና፣ ስለዚህ እውነት ከየት ይገኛል ከተባለ ልክ መጽሐፍ ቅዱስ ከቤተ ክርስቲያን እንደተገኘ ሃይማኖትም ከቤተ ክርስቲያን ይገኛል። ታዲያ infallible የሚባለው መጽሐፍ ቅዱስ ጽሁፉ ብቻ ነው ያለ ማን ነው? ይኸው ራሱ ሃይማኖት ራሱ infallible አይደለም ወይ? ራሱ ቅዱስ ጳውሎስስ በእኛ የተሰበከው ቃል አዎንና አይደለም አይደለም፣ እግዚአብሔር እኮ የታመነ ነው ብሎ የለም ወይ? ከእግዚአብሔር የተቀበልነውን እንናገራለንና እግዚአብሔር የታመነ ስለሆነ የእግዚአብሔር አስተምህሮም እንደዛው ማለት ነው የታመነ ነው፣ አዎን አሁን ነው ብሎ ተናግሯል። ስለዛ የማይሳሳት ነው ብሏል። ለመጽሐፍ ቅዱስ ብቻ ትምህርት ግን አንድ ጥቅስ አላመጣህም። የሁለተኛ ጢሞቴዎስን ጠቅሰህ ነበረ ምዕራፍ 3 ላይ ያለውን ምንድነው መጽሐፍ ቅዱስ ለዚህ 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 ይጠቅማል የሚለውን ማለት ነው። በቂ ነው ብለሃል። አሁን እዛ ላይ ስታነበው አይልም ይላል፣ እዛ ላይ አይልም፣ አይልም፣ በቂ ነው አይልም። መጽሐፍ ቅዱስ ለዚህ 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 ይጠቅማል ይላል እንጂ sufficient ነው በቂ ነው አይልም። Okay። ስለዚህ መጽሐፍ ቅዱስን ባገለለ መልኩ እንደዛ አይደረግም። እሺ መጽሐፍ ቅዱስ ግልጽ ነው አይደለም? መጽሐፍ ቅዱስ ግልጽ ነው አይደለም የሚለው በሁለቱ መልስ ይሄድለታል። ግልጽ ነውም ግልጽ አይደለምም የሚለው ግልጽ አይደለም፣ ግልጽ የማይሆንበት ሁኔታ አለ። ከምን አንጻር? ከቤተክርስቲያን ውጭ ያለ ሰው በግሉ ለመረዳት ሲሞክር የመጽሐፍ ቅዱስ ብቻን ትምህርት አሳይቻችኋለሁ ቅድም ከራሳቸው የእምነት መግለጫዎች በጣም በርካታዎችን አንስቼ ማለት ነው። መጽሐፍ ቅዱስን አንተ ነው ፊት ለፊት የሚያሳዩ። አዎ አሁን እንደው ኧረ አባቶችን እኮ እንቀበላለን የሚል ነገር አለ። አዎ ግን አባቶችን የምትቀበለው ራሱ በመጽሐፍ ቅዱስ መዝነህ ነው ይላል። ስለዚህ አባቶችን የኒቂያ ጉባኤን የምትቀበለው በመጽሐፍ ቅዱስ መዝነው ነው። እንዴት ተርጉመው? የኒቂያ ጉባኤ ለምሳሌ በዓለም አቀፍ ደረጃ ላይ ነው፣ በዓለም ሁሉ ያሉ አባቶች ሊቀበሉት የሚገባ ነው ተብሏል። ታዲያ የትኛውን አባት ተጠቅመህ ነው የምትመዝነው? መጽሐፍ ቅዱስን ብቻ ራስህ አንብበው ነው የሚሆነው። ለማንኛውም ግን ሰው ምንድነው ግልጽ ነው አይደለም የሚለው ላይ ከቤተክርስቲያን ውጭ ሲሆን ግልጽ ላይሆን ይችላል። ግልጽ ላይሆን ስለሚችልም ብዙዎች ይኸው መጽሐፍ ቅዱስን አንብበው ስላሴ የሚባል የለም ብለዋል። Okay፣ ጥምቀት አያድንም ብለዋል። ስለዛ ግልጽ የሚሆነው ደግሞ በቤተክርስቲያን ውስጥ ሲሆን ነው ማለት ነው። በቤተክርስቲያን ውስጥ ሆኖ ሲነበብ መጽሐፍ ቅዱስ ግልጽ ነው። አመሰግናለሁ። እሺ ሁለተኛ
Thank you።
ከወንድማችን
ደቂቃ ነው። Okay እሺ።
ሰባት እናድርጋት እንዴ?
አዎ ይሻላል። I think ይሻላል። ባለፈውም by the way እንደዛ ነው ያደረግነው አይደለ?
አነሰና ጨመርን፣ አነሰና ጨመርን።
ጀመርን።
Yeah እሺ ልጀምር ነው።
ይቻላል።
መልካም፣ እንግዲህ እኔ እየጠየቅኩ የነበረው አንድ ጥያቄ አለ። ምንድን ነው እየጠየቅን የነበረው ነገር ደግሞ እንደው መጽሐፍ ቅዱስ እሱ ሕጸጽ አልባ የሆነ ባለስልጣን መጽሐፍ የመሆኑን ጉዳይ እንደምንተማመነው ሁሉ በዛው ደረጃ ልንተማመንበት የምንችለው ሕጸጽ አልባ የሆነ ባለስልጣን፣ እኔ ሕጸጽ አልባ ነኝ ያለ ባለስልጣን ወይ ደግሞ ሕጸጽ አልባነቱ በሕጸጽ አልባ ማስረጃ የተመሰከረለት አንድ ባለስልጣን አለ ወይስ የለም ነው። እንግዲህ hasty generalization ነው ይሄ ብለኸኛል ወንድሜ አኬ። Hasty generalization አይደለም። Infallible የሆነ ነገር ከሌለ፣ infallible የሆነ፣ አልተሳሳትኩም አይደል? ኮሰር ስትል infallible የሆነ ነገር ከሌለ በቃ መጽሐፉ ነው ብለህ hasty generalization ነው ብለኸኛል። እየጻፍኩ ስለሆነ። Anyway እንደዛ አይደለም። So ምንድን ነው ጥያቄ እየጠየኩ ነው። የሚጠይቅ ሰው hasty generalization ሰራ ይባላል። እየጠየኩ ያለሁት ነገር ደግሞ ምንድን ነው? መጽሐፉ ሕጸጽ አልባ ነው እንደምንባባለው ሁሉ የማይሳሳት ስልጣን ልሰጠው የምትችለው authority አለህ ወይ ነው ጥያቄው፣ እሱ ስለሆነ ስለዚህ አሁንም እሱ እንዲመለስ እፈልጋለሁ። እሱኛውን ነገር እንድትመልሰው እፈልጋለሁ። ነገር ግን እንደው ለመመለስ ግን ሞክረሃል። በጣም አሪፍ ነው። ለምሳሌ መጽሐፍ የሚጠቀሰው በቤተ ክርስቲያን ውስጥ ሆኖ ነው። መጽሐፍ ቅዱስ ራሱ ሲጠቀስ የሚጠቀሰው ቤተ ክርስቲያን ውስጥ ሆኖ ነው አልክ። አዎ። So በቤተ ክርስቲያን ውስጥ ሆኖ መጠቀሱ ቤተ ክርስቲያንን ሕጸጽ አልባ ሊያደርጋት አይችልም። ሌላ ሕጸጽ አልባ ባለስልጣን እንዳለ ሊያሳይ ግን የሚችል አይደለም። ለሱ ነው ማስረጃ ማምጣት ያለብን ብዬ የማስበው ማለት ነው። ቀጥሎ ደግሞ አስተምሮ የተሰጠው ከእግዚአብሔር ነው። Of course አስተምሮ የተሰጠው ከእግዚአብሔር ነው። አሁን ችግር የሚሆነው ነገር ምን መሰለ? አስተምሮ የተሰጠው ከእግዚአብሔር ነው። እነዚህ የተሰጡ አስተምሮዎች ግን መጽሐፉ ውስጥ አሉ ነው። So ከመጽሐፉ ውጪ ያ የተሰጠ አስተምህሮ የቱ ጋር ነው ያለው ነው ጥያቄ። ከመጽሐፉ ውጭ፣ መጽሐፉ ውስጥ ካለው ነገር ውጪ የተሰጠ አስተምህሮ አለ ወይ ነው። እያንዳንዱን አስተምህሮ ከመጽሐፍ ቅዱስ እያወጣ በትክክለኛው መንገድ እየተረጎምክ መቀበል የሚኖርብህ ከሆነ አስተምህሮ አይሳሳትም ብለህ እያቀረብከው ያለው ሀሳብ ያለው እዛው መጽሐፍ ቅዱስ ውስጥ ነው። እዛው መጽሐፍ ቅዱስ ውስጥ ያለ ሀሳብ ነው እያቀረብክ ያለው። ስለዚህ አንድ ሰው ምን ማድረግ ይጠበቅበታል? ያንን መጽሐፍ በትክክል መተርጎም ይጠበቅበታል። ስለዚህ እሱ አንዱ መታየት ያለበት ነገር ነው ብዬ አስባለሁ። ሰው መጽሐፉን አንብቦ ሊክድ ይችላል። አዎ፣ መጽሐፉን አንብቦ ሊክድ ይችላል። ሰው ቤተ ክርስቲያንን infallible ብሎ ሊክድ ይችላል። ቤተ ክርስቲያንን infallible ብሎ ሊክድ ይችላል። ከመጽሐፍ ቅዱስ ሌላ infallible የሆነ አካል አለ ብሎ ሊክድ ይችላል። Okay፣ ሌላ infallible የሆነ አካል አለ ይችላል።
በኩል ጀምሮ ይደረጋል።
ለምሳሌ transubstantiation እሳቤ አንተ እንደማትቀበል አስባለሁ። Okay፣ ስለዚህ እንደው infallible የሆነ ከመጽሐፍ ቅዱስ ሌላ infallible የሆነ አካል አለ ብሎ አንድ ሰው ሊክድ ይችላል። ስለዚህ መጽሐፉን አንብቦ መካድ ብቻ አይደለም የሚለውን ሀሳብ ለማስቀመጥ ያህል ነው። አንደኛው እሱ ነው። Okay፣ ሌላው ነገር ግን እንደው አስተምህሮ ውስጥ በዓለም አቀፋዊቷ ቤተክርስቲያን ዶግማ ውስጥ ሆኖ ናት። የዓለም አቀፋዊቷ ቤተክርስቲያን ዶግማ ግን ምንድን ነው? በማይሳሳት መልኩ ይህ ነው የዓለም አቀፋዊቷ ቤተክርስቲያን ዶግማ ብለህ የምታስቀምጥልን ነገር ምንድን ነው? ከመጽሐፍ ቅዱሱ የተለየ ነገር ማለት ነው። Okay፣ ከመጽሐፍ ቅዱሱ የተለየ የዓለም አቀፋዊቱ ቤተክርስቲያን ዶግማ ይህ ነው ብለህ የማይሳሳት list ማስቀመጥ ትችላለህ ወይ? ማስቀመጥ የምትችል ከሆነ እሱን ማምጣት ይኖርብሃል። ሌላው ነገር ግን የእውነት አምድና መሰረት ነው። Of course የእውነት አምድና መሰረት፣ ይሄ በጣም ትልቅ ነገር ነው። የእውነት አምድና መሰረት፣ okay። የእውነት አምድና መሰረት ስንል ግን ምን እያልን ነው? እውነት የሚገኘው በቤተ ክርስቲያን ውስጥ ነው እያልን ያለ ነው። Okay፣ እውነት የሚገኘው ቤተ ክርስቲያን ውስጥ እያልን ያለ ነው። ስለዚህ ያ እውነት ቤተ ክርስቲያን ውስጥ አለ ወይ? አዎ አለ። ያ እውነት ቤተ ክርስቲያን ውስጥ መኖሩ ግን ቤተ ክርስቲያኗን እውነት ነሽ ወይስ አይደለሽም የሚል ጥያቄ ሳይሆን እንትን የሚያደርገው ያ እውነት ኢየሱስ ያስተማረው ያ ትምህርት ስለሆነ ያ ትምህርት በቤተክርስቲያን መኖሩን ብቻ የሚያሳይ ነው። ስለዚህ ያ ትምህርት ያ እውነት በቤተክርስቲያን አለ ስንል የገላትያ ቤተክርስቲያን ውስጥ ያ እውነት አልነበረም። Okay፣ ሲነቀፉ የነበሩት በለዓምን ትምህርት ሲያስገቡ የነበሩ እነዛ ራእይ ላይ ሲነቀፉ የነበሩ ቤተክርስቲያናት ጭምር፣ okay፣ ያ የእውነት መሰረት አልነበሩም ወይ? ወይ ደግሞ የእውነት አምድና መሰረት አልነበሩም ወይ? So አሁን አንድ ጥያቄ እዚህ ጋርም ሌላ ጥያቄ ልጨምርልህና በቤተ ክርስቲያን አባቶች ዘንድ የእውነት አምድና መሰረት፣ okay፣ ቤተክርስቲያን የእውነት አምድና መሰረት ተብላለች። Of course በነገራችን ላይ ጢሞቴዎስ ራሱ የእውነት አምድና መሰረት ተብሎ ተጠቅሷል። አትናቴዎስ የእውነት አምድና መሰረት ተብሎ ተጠቅሷል። እንደዚሁም ደግሞ ኢየሱስ ክርስቶስ ራሱ ነው የእውነት አምድና መሰረት ተብሎ ተጠቅሷል። So በቤተክርስቲያን አባቶች ዘንድ እንደነዚህ አይነት ትርጓሜዎች የተለያዩ ትርጓሜዎችን እናገኛለን። ነገር ግን የእውነት አምድና መሰረትነት infallibility ን imply ያደርጋል የሚለውን ነገር ከየት አመጣ? እንደዛ እያልከን ከሆነ የእውነት አምድና መሰረትነት፣ okay፣ Infallibility imply የሚያደርገው እንዴት ነው? ወይ ደግሞ አይሳሳቴነትን ለቤተክርስቲያን ሊሰጣት የሚችለው እንዴት ነው? የእውነት አምድና መሰረት ስለተባለች ቤተክርስቲያን አይሳሳቴ ናት ብሎ በማይሳሳት መልኩ የነገረ ማን ነው? So በቤተክርስቲያን እውነት ይገኛል? አዎ። በቆሮንቶስ ቤተክርስቲያን እውነት ይገኝ ነበር? አዎ። ያ እውነት ማን ነው? ኢየሱስና እሱ ያስተማረው ትምህርት ነው። ነገር ግን ያቺ ቤተክርስቲያን በሆነ ጉዳይ ላይ ተሳስታ እናገኛታለን። በሆነ ጉዳይ ላይ ተሳስታ እናገኛታለን። የገላትያ ቤተክርስቲያን የእውነት አምድና መሰረት አልነበሩ? ነበሩ። ነገር ግን እንደው የእውነት አምድና መሰረት ሲባል ያንን ለቤተ ክርስቲያን ስናስቀምጠው የማይሳሳት ባለስልጣንነትን እንዴት ነው የሚያደርገው?
ሰላም የጌታ ጸጋና ሰላም ይብዛላችሁ። ሰላም ውዶች እንዴት ናችሁ?
እንዴት ነው imply የሚያደርገው? እግዚአብሔር አስተምሮ የተሰጠው ከእግዚአብሔር ነው ካልክ ገላትያ ላይ ያለውን ሀሳብ ቅድም ስናነሳ ስለነበር ማለት ነው። ጳውሎስ የሰበከው ወንጌል ምንድን ነው? ወንድሜ፣ እኛ ከሰበክንላችሁ ውጪ የሚሰብክላችሁ ካለ የተረገመ ይሁን። በጣም ድንቅ ቃል፣ ሁለታችንም ደስ የምንሰኝበት ቃል። So ነገር ግን ያ ወንጌል የት ነው ያለው? ጳውሎስ የሰበከውን ያን ወንጌል የት ነው የምታገኘው? እዛው መጽሐፍ ውስጥ ነው የምታገኘው። Okay አኬ ታውቀዋለህ ጳውሎስ የሰበከውን? አዎ። በምን አወቅ? መጽሐፍ ውስጥ አለ። ጳውሎስ የሰበከው ያ ወንጌል መጽሐፍ ውስጥ አለ። በወንጌል እንደምሰብከው ከሙታን የተነሳውን ክርስቶስ ኢየሱስን አስብ። ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ክርስቶስ ነው። So አኬ ከየት አመጣው? ያንን ጳውሎስ የሰበከውን okay ይሄን ነው መጠበቅ ያለብኝ የሚለውን ከየት አመጣው? ከዛው ከመጽሐፍ ውስጥ። አስተምሮ አይሳሳትም የምትለን የመጽሐፉን ከሆነ of course ዛሬ እጅ ለእጅ ተጨባብጠን ነው የምንወጣው፣ የመጽሐፉን ከሆነ ማለት ነው። ሰዎች ያንን አስተምህሮ እንዴት ነው የሚረዱት የሚለው ጥያቄ ግን አሁንም ተቀምጠዋል። ምክንያቱም በዶግማ በ international ወይ ecumenical በሆነችው universal በሆነችው church ዶግማ ውስጥ ሆኖ ነው ስትል ያንን የዛን ዶግማ የማይሳሳት list ማቅረብ ስላለብህ ማለት ነው። Thank you so much። 7 ደቂቃ ራሱ አልበቃኝም። ለማንኛውም
የሚገርም ነው። ሰዓታችን በጣም የሆነ በጣም ሰፋ ያለ ሰዓት ይፈልጋል። አንዳንዴ እንትን ቆይ አንዴ turn off ላድርግ መሰለኝ ውስጥ በጣም ሰው ይጠይቃልና
ልጀምር።
አንዴ sorry። እሺ okay። ከቅድም ጀምሮ ከተነሱ ጥያቄዎች ውስጥ አሁን የተወሰኑትን ወደ መመለሱ ልግባ። ያው መጽሐፍ ቅዱስ ብቻ የሚለው ላይ ምንም የማፈርሰው ነገር የለም። አሁን አለቀ። መጽሐፍ ቅዱስ ብቻ የሚለው ትምህርት እነሱ በሚሉት መልኩ መጽሐፍ ቅዱስ ላይም ታሪክም ስለማያውቀው ማለት ነው መጽሐፍ ቅዱስ ይጠቀሳል ምናምን የሚል ነው። እሱም በተደጋጋሚ ስለመለስኩት አሁን በውይይታችን ውስጥ ቃል ወንድማችን ያነሳቸውን አንዳንድ ሀሳቦች ብቻ የተወሰነ ነገር clarify ላድርግላችሁ፣ የተወሰነ ልመላልሰው። እሺ፣ የመጀመሪያው እኔ በጣም base አድርጌ የተነሳሁበት ለምሳሌ ሃይማኖት ለምሳሌ የማይሳት ነው፣ infallible ነው ብያለሁ። እና የመጽሐፍ ቅዱስን ከሆነ okay እስቲ ከመጽሐፍ ቅዱስ የተለየ ዶግማ አላችሁ ወይ ብሎናል። እና thank you ጌታ ያክብርልን። ዶግማዎቻችን ከመጽሐፍ ቅዱስ ውጭ እንዳልሆኑ እየመሰከረልን ነው። በኒቂያ፣ በቁስጥንጥንያ፣ በኤፌሶን ዶግማዎቻችን ተላልፈውልናል። ስለዚ እነዚህ ዶግማዎች ከመጽሐፍ ቅዱስ ውጭ አይደሉም እያለን ነው። እንደዛ ከሆነ thank you፣ ካልሆነ ግን still እነዛ council ኦች አሁን እነዛ council ኦች okay ከመጽሐፍ ቅዱስ ውጭ ስላልሆኑ ስለዛ እዛ ላይ የተላለፈው ዶግማ infallible ነው ትላለህ አትልም። Fallible ነው የምትለው still ማለት ነው። Even በኒቂያ ጉባኤ ላይ የተላለፈውን የስላሴን አስተምህሮ infallible አይሉም፣ ሊሳሳት የማይችል ነው አይሉም። በኒቂያ ጉባኤ ላይ የተላለፈውን ይሄ infallible ነው አይሉም።
አደርገው እያሰበ
አስተምህሮ በአስተምህሮ ደረጃ ማለት ነው። Infallible ነው የሚሉት text ኡን ነው፣ ጽሁፉን ነው። እና ምንድነው በአስተምህሮ ደረጃ የስላሴ ትምህርት infallible ነው። የነገረ ክርስቶስ infallible ነው። የኢየሱስ አምላክነት፣ ከአብ ጋር ያለው አንድነት፣ አምላክም ሰው መሆኑ፣ እንደዚህ አይነት አስተምህሮች የመሳሰሉት ውህድ ባህሪው ምናምን infallible ነው። ጥምቀት ለኃጢአት ስርየት እንደሆነ infallible ነው። የቅዱስ ቁርባን ትምህርት infallible ነው። ስለዚ አይ infallible የሆነ ነገር እስቲ አምጣ ብለህ በተደጋጋሚ ስጠይቀኝ ነበረ። እኔም በተደጋጋሚ ይህንን discussion ከጀመርኩኝ ጀምሮ ስነግርህ ነበር። ለምሳሌ አስተምህሮ infallible ነው። ቤተክርስቲያንስ? ቤተክርስቲያንም infallible ተብላ ትጠራለች። ግን ከምን አንጻር ነው? አሁን ቤተክርስቲያን infallible ስትባል እና አስተምህሮ ወይም ደግሞ መጽሐፍ ቅዱስ infallible ሲባል ይለያያል። መጽሐፍ ቅዱስ infallible ሲባል ቅዱሳን ሰዎች በመንፈስ ቅዱስ inspired ሆነው የጻፉት ጽሁፍ ከመሆኑ አንጻር እንደው ከዛ አንጻር infallible ይባላል። እሺ፣ አስተምህሮ ከእግዚአብሔር ቀጥታ የተቀበልነው ስለሆነ እግዚአብሔር ቅዱስ ነው እና ከእርሱ የተቀበልነው ሃይማኖትም ቅዱስ ነው፣ እውነተኛ ነው፣ infallible ነው እንላለን። ቤተክርስቲያን infallible ስትባል ግን እንዴት ነው? ቤተክርስቲያን infallible የምትባለው ደግሞ የእውነት መከማቻ ከመሆኗ የተነሳ ነው። ምን እያልኩኝ ነው? በዓለም አቀፍ ደረጃ ቤተክርስቲያን እውነትን አስጠብቃ ትቀጥላለች። በዛ ውስጥ ማን የሚሰራው ስራውን? መንፈስ ቅዱስ። ጌታችን ኢየሱስ ስለ መንፈስ ቅዱስ መምጣት ሲናገር ወደ እውነት ሁሉ ይመራችኋል አለ። አሁን ቤተክርስቲያን ቀደም ገላትያ ወይ በራእይ ላይ ያሉ የተለያዩ አብያተ ክርስቲያናት ስትል ነበር ቃል። እሱን አላልኩም።
የሆኑ ግለሰቦችን ወይም የሆነ ቤተክርስቲያን አባትን ምናምን አላልኩም። ያልኩት በዓለም አቀፍ ደረጃ ቤተክርስቲያን ልትሳሳት አትችልም። ለዛ ነው ዓለም አቀፋዊ ጉባኤ እኮ የሚካሄደው ነገሮች በጣም hot ሲሆኑ፣ በጣም ክርክር ሲያስነሱ በዓለም አቀፍ ደረጃ ጉባኤ ያደርጉና ዝም ብለው በቃ በመጽሐፍ ቅዱስ እዛ ወስኖ አይደለም፣ በዓለም አቀፍ ደረጃ ጉባኤ ይደረጋል። ለምሳሌ የኤፌሶን ጉባኤ ላይ ከተነበቡ ምንባባት ውስጥ አንዱ የቄርሎስ መልእክት ነው። በዓለም አቀፍ ጉባኤ ላይ የተነበበው ያ መልእክት ላይ ለምሳሌ አይ ቀደምት አባቶቻችን በኒቂያ የተሰበሰቡ አባቶቻችን እንዲህ ብለዋልና እያሉ ይጠቅሳሉ። ለምሳሌ ግን ያ ማለት ግን እንደው በቃ ጉባኤ ብቻ ማለት ነው አይደለም። ጉባኤ ተጠቀሰ ማለት አባቶቻችን ማለት አባቶች ብቻ ወደሚል ትምህርት አይወስድም። ልክ መጽሐፍ ቅዱስን እያሉ መጥቀሳቸው መጽሐፍ ቅዱስ ብቻ ወደሚለው እንደማይወስደው ሁሉ ስለዛ ከጥንት ጀምሮ የመጣው አስተምህሮ እርሱ infallible ነው። እንዴት ነው የሚመጣው እኛ ጋር? ለምሳሌ የገላትያ ሰዎችን ጠቅሰህ እስቲ እንዴት ነው በገላትያ ያለው ያ ወንጌል አንተ ጋር እንዴት ደረሰ አልከኝ። እንዴት ነው የደረሰው? በጽሁፍ ብቻ ነው አይደለም። በቤተ ክርስቲያን ውስጥ በአስተምህሮ ደረጃ በቅብብሎሽ ይመጣል። አስተምህሮ በዓለም አቀፍ ደረጃ የታመነ ሆኖ ማለት ነው እንጂ ጽሁፍ ብቻ ነው እንደ የሚመጣው አይደለም። ለዚህማ ጳውሎስ እኮ ነገረን። ምን አለ ጳውሎስ ሲናገር በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንግዲህ ወንድሞች ጸንታችሁ ቁሙ፣ በቃላችንም ቢሆን በመልእክታችን እሺ የተማራችሁትን ትውፊት ያዙ። በምን የተማራችሁትን? በቃላችን plus በመልእክቶቻችን የተማራችሁትን ትውፊት ያዙ ነው ይዘው የጽሁፉን ነው ብንል ኖሮ እንደ የፕሮቴስታንት scholar ኦች ከጳውሎስ ይበልጣሉ ወይ?
መጽሐፍ ቅዱስ ብቻ ውይይት
ጳውሎስ ይህን አያውቅም ወይ? እሱ ከሞተ በኋላ የቃሉ እንደማይያዝ አያውቅም ወይ? ዝም ብሎ በቃ የመልእክቷን ያዙ ብቻ ብሎ አያልፍም ወይ? አላለም። ይልቁንም ግን የቃሉንም የጽሁፉንም እንዲይዙ አበክሮ ነግሯቸው ሲያልፍ እናያለን። ስለዛስ በቃል ይመጣል። በቃል ሲመጣ ለምሳሌ ቀኑን ሙሉ ጳውሎስ ቢያስተምራቸው ቀኑን ሙሉ ያወራው ነገር ቃል በቃል ጆሯችን ላይ ይደርሳል ነው አይደለም። ግን ቢያንስ አስተምህሮቱ ለምሳሌ የስላሴ አስተምህሮ፣ የስጋዊ አስተምህሮ፣ የአምላካችን የክርስቶስ ኢየሱስ ሰው የመሆኑ ምስጢር፣ ጥምቀት ለድህነት እንደሆነ፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ እና መሰል ነገሮች እነሱ በአስተምህሮ ደረጃ ስለሚያዝ አዎ አስተምህሯችን ይሄ ነው ይላል። ስለዛ ምን ይላል መሰለ ቅዱስ ሄራኒስ በዛው በ Against Heresies መጽሐፉ ላይ እንዲህ ይላል። አሁን የቤተክርስቲያን ባይዜ የእውነት አምድና መሰረት ናት። ታዲያ የእውነት አምድና መሰረት መሆኗ ምን አገናኘው ከ infallibility ጋር ካልከኝ ላልከው ማለት ነው። Infallible ናት ሲባል እውነት በእርሷ ውስጥ የተከማቸ ስለሆነ በተለይ በዓለም አቀፍ ደረጃ ሲሆን ብዬ ነበር። እና ቅዱስ ኢራኔስ የእውነት depository የእውነት መከማቻ ይላትና የህያው እግዚአብሔር ቤተክርስቲያንን የእውነት መከማቻ ካላት በኋላ እዛው Against Heresies book 3 chapter 4 በመካከላችን የማያግባባ ነገር ቢነሳ ምን እናደርጋለን ይልና ከኛ ቀደም ወዳሉ ወደ ጥንት ቤተክርስቲያኖች ሄደን አንጠይቅም ወይ ይላል። እንጠይቃለን። ለምን? እነሱ ቀጥታ ከሐዋርያት ሰምተዋል። በቅብብሎሽ ይመጣል ትምህርቱ። ስለዚህ የክርስትና ትምህርት በቅብብሎሽ የሚሄድ ነው። ለዚህ መጽሐፍ ቅዱስ የሚያስረጃ ልስጥ ከፈለግ ልስጥ፣ ከአባቶቻችን ሳይሆን ከመጽሐፍ ቅዱስም። መጽሐፍ ቅዱስ ላይ ለምሳሌ ጳውሎስ ከጌታ እንደተቀበለ ገላትያ 1:11 ላይ አሳይቼ ነበር አይደል? ከዛ አንደኛ ቆሮንቶስ ምዕራፍ 11 ላይም ለእናንተ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁ ብሎናል። እሺ በሌላ ስፍራ በሚል ጥሩ ነው። ተመልከት። ከጳውሎስ ወደ ማን ነው? ከጌታ ወደ ጳውሎስ መጥቷል። ያ አስተምህሮ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ደግሞ ምን ይላል? ከእኔ የሰማውን ይላል ጳውሎስ ጢሞቴዎስን ማለት ነው። በሌሎች ሰዎች ምስክርነት ፊት ከእኔ የተቀበልከውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። ከጌታ ወደ ጳውሎስ፣ ከጳውሎስ ወደ ጢሞቴዎስ፣ ከጢሞቴዎስ ደግሞ ሌሎችን ሊያስተምሩ ወደሚችሉ ወደ ታመኑ ሰዎች እንዲህ እየተላለፈ ይሄዳል። ከእኔ የሰማኸውን ነው ራሱ የሚለው በመስማት ደረጃ በቃል የተሰበከውንም ጭምር ማለት ነው። ስለዚህ አስተምህሮ እንዲህ በቅብብሎሽ ያልፋል። ይህንን ማን ይጠብቀዋል እንዳይሳሳት? መንፈስ ቅዱስ። ለምን ከተባለ ይህ አስተምህሮ ሰዎች የሚድኑበት ነው። Guys፣ ሰዎች የሚድኑበት ነው። ሰዎች የሚድኑበት ነውና ተጠብቆ ይኖራል። መንፈስ ቅዱስ በድህነታችን ላይ ያለው አንዱ role ይሄ ስለሆነ፣ ከዛ ውጭ ግን መጽሐፍ ቅዱስ ብቻ ሐሰት እንደሆነ በርካታ አባቶቻችን ተናግሯል። ለምሳሌ ቅዱስ ባስልዮስ ዘቂሳርያ በቤተክርስቲያን ውስጥ ተጠብቆ የመጣውን እምነት መያዝ እንዳለብን ሲናገር አንዳንዱን በጽሁፍ ተቀበልን፣ ሌላውን ደግሞ በሐዋርያት ትውፊት ወደ እኛ የደረሰውን ተቀበልን ይላል። Okay፣ ማን ይህን ያለው? ቅዱስ ባስልዮስ ዘቂሳርያ On the Holy Spirit መጽሐፍ chapter 27 66ኛው section ላይ ይህን በግልጽ ነው የሚናገረው። ቅዱስ ዮሐንስ አፈወርቅ ምን ይላል? ጳውሎስን እሺ በቂ ነው።
አርብ ከምሽቱ 3 ሰዓት
እሺ
ሰዓታችን
አይ ግን ጥሩ ነው ይሁን መቼስ
ይጨመር እንዴ?
ከዚህ በላይ ቢኬድ ደግሞ ጭራሽ እንትን ይላል።
Rebuttal
ግን ጥሩ ነው። ጌታ
ይጨመር rebuttal። አንደኛ smooth ነው፣ ደስ ብሎኛል እንትኑና እንጨምረው ወይስ ወደ ጥያቄና መልስ እንሂድ?
ምን አልከኝ? ምን አልከኝ? እዚህ ጋር እየረበሹኝ ነው። ምንም አንተን እንዳልሰማ እያደረጉ ነው።
እሺ፣ አይ ወደ ጥያቄና መልስ እንሂድ ወይስ እንጨምረው አልኩኝ። ሰዓቱ
ምን እንጨምር? Okay እንትን rebuttal session ኗን 5 5 ደቂቃ እንውሰድ ነው።
እንውሰድ እንደዛ ወይስ እንዴት እናድርግ?
ይቻላል፣ ይቻላል።
Okay።
ይቻላል። I'm happy with that.
እሺ፣ ልጀምር።
ሊያዝልህ። እሺ፣ የአሁኑን 5 ደቂቃ ይሆናል ከኛ።
አዎ፣ እንደዛ ቢሆን ጥሩ ነው።
እሺ ጀምር።
እሺ፣ ከመጨረሻው ልጀምር እንዳይጠፋብኝ። እሺ፣ እንግዲህ ባስልዮስ ዘቂሳርያን ጠቅሰህ አንድ ነገር አንስተህልናል ወንድሜ። እሱም ደግሞ ምንድን ነው፣ እንደው አንዳንዱን ነገር በጽሁፍ ተቀበልን፣ ሌላውን ደግሞ ከሐዋርያት በቅብብሎሽ ተቀበልን የሚለውን ሀሳብ አንስተሃልና እንደውም actually ባስልዮስ ዘቂሳርያ ከእሱ ቀጥሎ የሚለው ነገር አለው። በጽሁፍ የተቀበልነውም በቃል የተቀበልነውም አንድ አይነት power አላቸው፣ አንድ አይነት force አላቸው ብሎ ይናገራል ባስልዮስ ዘቂሳርያ ማለት ነው። ችግሩ የሚመጣው ቀጥሎ ያለው ነው። ምንድን ነው የተቀበልከው ባስልዮስ? በቃል የተቀበልከው ምንድን ነው ስትለው ቀጥሎ ያለውን ነገር ብታነብልን መልካም ነበር። የተቀበለው ነገር ምንድን ነው? Okay፣ በተጻፈ መንገድ ሳይሆን በቃል የተቀበለው ነገር ምንድን ነው የሚለውን ጥያቄ ማለት ነው። So እንግዲህ 5 ደቂቃ ስላለኝ roughly ነው እንትን የማደርገው፣ roughly ነው ነገሩን ማስቀምጠው። በኋላ ላይ ግን ማስረጃ ከጠየቅ አመጣለሁ። Anyways ግን እዛ ቦታ ላይ ባስልዮስ የሚናገረው እንዲህ ወደ ምስራቅ ዞሮም የመጸለይን ጉዳይ፣ የማማተብን ጉዳይ፣ እንደነዚህ አይነት ነገሮችን ያነሳና of course እነዚህኞቹን እኮ በጽሁፍ አይደለም የተቀበልናቸው ብሎ ይቀጥላል ማለት ነው። እንግዲህ እንደዛ ከሆነ ባስልዮስን መልሰን መጠየቅ አለብን ማለት ነው። ምንድን ነው የተቀበልከው? አክሊል ወንድሜ፣ ባስልዮስ በጽሁፍ ሳይሆን okay ባልተጻፈ መንገድ ከሐዋርያት መጣ ብሎ ያስቀመጠውን ነገር፣ ተቀብለነዋል ብሎ ያስቀመጠውን ነገር አንተ ወንድሜ እንደ ዶግማ ትቀበለዋለህ ወይ? ወደ ምስራቅ ዞሮ መጸለይ እንደ ዶግማ ትቀበለዋለህ ወይ? Infallible list of dogma ውስጥ ታስገባዋለህ ወይ? Okay። ስለዚህ ያ በጣም አስፈላጊ ነገር ነው ብዬ አስባለሁ። እንግዲህ ታዲያ ባስልዮስን ደግመን እንጠይቀዋለን፣ ደግመን እንጠይቀዋለን። እንደው አንተ ደግሞ በመካከላችሁ ባለ ክርክር ውስጥ እዛው on the Holy Spirit ላይ ማለት ነው፣ እንደዚሁም ደግሞ በሌሎችም ስፍራዎች ላይ okay፣ በመካከላችሁ ማን ይዳኘን ብሎ ሲመጣ እንመለከተዋለን።
ልጃችኋለሁ።
ቅዱሳት መጻሕፍት ይዳኙን ብሎ ሲመጣ እንመለከተዋለን። አንድ አይነት force አለው ያለው በቃል የተቀበለው ነገር ምንድን ነው የሚለውን ነገር መልሰህ አሁን እንደምትመልስልን ተስፋ አደርጋለሁ። ከዛ በተረፈ ግን ባስልዮስ የሚያስቀምጠው ነገር እንግዲህ እንደ ዳኛ አሁንም የሚያስቀምጠው ያንን ነው። ከዛ ቀጥሎ ግን ያነሳኸው የሄሬኒዮስ አለና እንደው ሄሬኒዮስ ያስቀመጠውን ነገር ትንሽ አይተን ብንሄድ እጅግ በጣም መልካም ስለሆነ እስቲ Against Heresies ላይ book 1 ላይ ደግሞ እሱ ያስቀመጠውን ነገር እንመልከት። ሄሬኒዮስ ያስቀመጠውን "We have learned from none others the plan of our salvation than from those through whom the gospel has come down to us, which they did at one time proclaim in public and at a later period by the will of God handed down to us in the scriptures to be the ground and pillar of our faith." የእምነታችን ground እና pillar እንዲሆኑ መጀመሪያ የተሰበኩት ከዛስ በቅዱሳት መጽሐፍት የተጻፉልን የተቀመጡልን ነገሮች አሉ። ከማን ነው የተነገረን እሱ? Okay፣ ይሄ plan of our salvation ተብሎ የተቀመጠው ከማን ነው የተናገረው? መጀመሪያ okay ወንጌል ወደኛ ከወረደበት አንድ ጊዜ በ public በተሰበከ okay በዛ ወንጌል፣ ሁለተኛስ at the later period በኋላ ላይ ደግሞ እንደ እግዚአብሔር ፈቃድ ወደኛ ተጽፈው okay በመጡት የእምነታችን pillar ወደሆኑት ground ወደሆኑት ወደ እነዚህ። Okay፣ ስለዚህ መጽሐፍቱን በዚህ መንገድ ያስቀምጣቸዋል። So ሄሬኔዎስን ብትጠይቀው ሄሬኔዎስ እንደው ከዚህ ከተጻፈው ነገር ሌላ infallible የሆነ ባለስልጣን አለ ብትለው አዎ አለ ይልሃል። አሁንም ይሄኛውን ጥያቄ እንድትመልስ ያስፈልጋል። ታዲያ ሌላ ቤተክርስቲያን infallible ናት ብለሃል። በምን አወቅ? የእውነት መከማቻ ስለሆነች። Of course እውነት አለ። Okay፣ አሁን ሊሳሳቱ የሚችሉ ቤት አብያተ ክርስቲያናት አንድ ላይ ሲሰበሰቡ ሊሳሳቱ የማይችሉ ይሆናሉ እያልከን ነው ወንድሜ? ለምሳሌ እነዛ ያልካቸው እነዚህን እያልኩ አይደለም ብለሃልና እነሱን እያልክ እንዳልሆነ እረዳለሁ። ግን የጠየቅኩት ጥያቄ እንዲህ የሚል ነበር። የቆሮንቶስ ቤተክርስቲያን ለብቻው ለብቻ የቆሮንቶስ ቤተክርስቲያንን የእውነት አምድና መሰረት ልንለው እንችላለን ብዬ ነበር። ለጢሞቴዎስ የተነገረው universal church መሆኑን በምን አወቅ? After all ይሄ የእውነት አምድና መሰረት የተባለው ቤተክርስቲያን infallible መሆኗን የሚያሳይ ነው የሚለውን ነገር ከየት አመጣው? ሲቀጥል ለጢሞቴዎስ okay የተነገረው ይሄ ቃል ስለ universal church እንደተነገረ ማን ነገረ? በምን አወቅ? እነዚህን ጥያቄዎችም አብረህ መመለስ አለብህ። ቤተክርስቲያንን infallible ስታደርጋት እነዚህን ጥያቄዎች አብረህ መመለስ አለብህ። ትምህርቱ infallible ነው ወይስ አይደለም የሚለውን ትምህርቱን ከየት አገኘኸው? ያን ትምህርት ከእግዚአብሔር አገኘሁት የምትለውን ትምህርት ከየት አገኘኸው ነው። በቅብብሎሽ መጣ አልክ። በቅብብሎሽ የመጣው ትምህርት ምንጩ መጽሐፍ ቅዱስ እስከሆነ ድረስ በቅብብሎሽ ሲመጣ ልክ እነ ቄርሎስ ዘኢየሩሳሌም የተናገሩት ነገር ይመጣል ማለት ነው። እነ ቄርሎስ ዘኢየሩሳሌም ፈትኑን አሉ። Okay፣ አባቶች ምን አሉ? ፈትኑ፣ እኔ ራሴ ከዚህ መጽሐፍ ጠቅሼ ካልነገርኩላችሁ ማለት ይሄ ትምህርት በመጽሐፉ ቀጥሎ ያነሳው ነገር አለ።
ጸጋና ሰላም ይብዛላችሁ።
በቃልም ይሁን በማለት የተቀመጠውን ደግሞ በመልእክታችን የሚለው ወደ በኋላ ላይ አንድ source ጠቅሳለሁ። አሁን ሰዓቱ ሄደ። ዛሬ አይ
እሺ አዝናለሁ። እሺ ምን ላድርግ? እሺ ፓፓ
ምንም ችግር የለውም።
ምን ላድርግ? አንዴ reset ላድርግ። አንዴ ኦ፣ አንዴ
ስትጀምር ንገረኝ፣ እንትን እንዳደርግ ስትጀምር ንገረኝ።
እሺ ጀምር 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 ያለው ከቅዱስ ባስልዮስ ዘቂሳሪያ እንጀምራለን። ቅዱስ ባስልዮስ ዘቂሳሪያ እንግዲህ እንደተመለከታችሁት በግልጽ ምን ብሎ ነው ያስቀመጠው? በ On the Holy Spirit ወይም በእንተ መንፈስ ቅዱስ መጽሐፉ ላይ በቤተ ክርስቲያን ውስጥ ተጠብቆ የመጣውን ዶግማ ይላል። By the way ዶግማ ይላል። እምነት የሚለውን እዛ ክፍል ላይ ዶግማ ነው የሚለው። የፊሊፕ ሻፍ edition ኑን ተመልክተው የግሪኩን ያስቀምጠዋል ዶግማ ብሎ ማለት ነው። የመጣውን እምነት ይልና አንዳንዱን በጽሁፍ ተቀበልን። እሺ አንዳንዱን በጽሁፍ ተቀበልን፣ ሌላውን ደግሞ በሐዋርያት ትውፊት ወደ እኛ የደረሰውን ተቀበልን። ከእውነተኛው ሃይማኖት አንጻር ሁለቱም ተመሳሳይ ኃይል አላቸው ይላል። ሁለቱም ተመሳሳይ ኃይል አላቸው። መጽሐፍ ቅዱስና በቃልም የመጣው ተመሳሳይ ኃይል አላቸው። ይህን ያለው እኔ አይደለሁም፣ ባስልዮስ ነው። ስለምን እያወራ ነው? ለምን ማስረጃነት ስንጠቀምበት ነው? Okay፣ ስለ የትኛው ማስረጃ ለምሳሌ እንጠቀምበት? መጀመሪያ ከዚህ ልጀምር። ቢያንስ ግን ሁለቱም ተመሳሳይ ኃይል እንዳላቸው ተቀብላል እንደ ባስልዮስ ዘቂሳርያ። ባስልዮስ ዘቂሳርያ ይህን በግልጽ ስለሚናገር ሁለቱም ተመሳሳይ ኃይል አላቸው ስለሚል፣ ሲቀጥል ግን ምንን ለማስረዳት ነው ላልከው ዶግማ ብሎ ጀምሮልናል። ከላይ ዶግማ፣ በቤተ ክርስቲያን ውስጥ ተጠብቆ የመጣውን ዶግማ አንዳንዱን በመጽሐፍ ሌላውን በቃል። Okay፣ ለምሳሌ እዛው ጋር በቅዱስ መስቀል ምልክት ማማተብና ሲጸልዩ ወደ መስቀል ማነው ይቅርታ፣ ወደ ምስራቅ መዞር የሚለውን ነገር አንስቷል ብለኛል። ትክክል ነው። ለምሳሌ ይህንን ይህንን ከየት ተቀበልን ብሏል። ትክክል ነው። ግን በፕሮቴስታንቱ እምነት እኮ መጽሐፍ ቅዱስ ብቻ ሲሉ እኮ ለሃይማኖት ብቻ አይደለም እኮ መጽሐፍ ቅዱስ ብቻ የሚሉት፣ ለ practice ም ጭምር ነው። ማስታወስ ካለብኝ ማለት ነው። ለ practice ም ለልምምዳቸውም ጭምር ነው። For faith and practice እያሉ ነው የሚያስቀምጡት። For faith and practice እነ ኖርማን ጌስለር፣ ሌሎችም even የእምነት መግለጫዎችም ሰው ከመጽሐፍ ቅዱስ ላይ ቃል በቃል ባይኖር ራሱ እንደዚህ ይጠቀሙታል። ሲቀጥል ራሱ ጳውሎስም በነገራችን ላይ እኮ ብሏል። ቅዱስ ጳውሎስም የመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 የመጨረሻው ቁጥር ላይ ስለ ቅዱስ ቁርባን ከላይ ይናገርና የቀረውን ግን መጥቼ ደነግጋለሁ ራሴ ይላል። እዛ ጋር አይጽፍም። መጥቼ ደነግጋለሁ። ምንድን የደነገገው ታውቀዋለህ? ለምሳሌ አታውቀውም። በምንድን ነው የሚታወቀው? ይሄ በቃ የክርስቲያን ሕይወት ውስጥ ነው የሚታወቀው። ይሄ ጳውሎስ እና ነው የሚኖረው ከአስተምህሮ ጋር በተያያዘ በመጽሐፍ ቅዱስ ላይ ያለ አስተምህሮ ከሆነ ብለኛል።
የተነጋገርንበት
ትክክል ነው። አስተምህሯችን ከመጽሐፍ ቅዱስ ጋር አይጋጭም። ግን ለምሳሌ የስላሴን አስተምህሮ በግልጽ በቃል ሊሰጥ ይችላል በነ ጳውሎስ ከጽሁፉ ይልቅ ማለት ነው። የመንፈስ ቅዱስን አካልነት የመንፈስ ቅዱስን አምላክነት በቃል የበለጠ ትምህርት ተሰጥቶበት ሊሆን ይችላል ከጽሁፉ ይልቅ። ስለዚህ ያ አስተምህሮ ይያዝና ጽሁፉ ትክክል ነው፣ infallible ነው። ግን ያ infallible የሆነው መጽሐፍ እንዳለ ሆኖ አስተምህሮም ግን infallible ነው። የአስተምህሮን infallibility ምንም question ለራሱ ልታደርግ አልቻልክም። በዚህ አይደለ አስተምህሮ infallible እንደሆነ ግን የትኛው አስተምህሮ ነው infallible የሚለውን ግን መጥቼ እጠይቃለሁ በዚህ ምክንያቱም አስተምህሮ infallible የሚለው ላይ መጽሐፍ ቅዱሳዊ ብለህ የምታስባቸውን አስተምህሮች ትነግረኛለህ infallible የሆኑትን። ከዛ በኋላ ከመጽሐፍ ቅዱስ ውጭ እንዲህ እንዲህ ትምህርቶችም infallible ናቸው የሚለውን ትምህርት በፕሮቴስታንት ውስጥ ትጨምራለህ ማለት ነው። ምክንያቱም የመጽሐፍ ቅዱስ interpretation ኣችን fallible ነው ብሏል። ለምሳሌ ማቲው ባሬት በ infallible ወይም inerrant በሆነው መጽሐፍ ቅዱስና fallible በሆነው በእኛ interpretation መካከል distinction መፍጠር አለብን ይላል። God's Word Alone በተሰኘ መጽሐፉ ላይ፣ ፕሮቴስታንት ምሁር ነው ታውቃለህ። Of course so interpretation ኣችን fallible ነው ካለ መጽሐፍ ቅዱስን ማለት ትርጓሜያችን ሊሳሳት የሚችል ነው ከተባለ መጽሐፍ ቅዱስን እያነበቡ እያለ ልክ ሲተረጉሙ የሚሳሳቱ ከሆነ፣ ሊሳሳቱ የሚችሉ ማለት ነው ከሆነ የስላሴ ትምህርት ላይም ተሳስተው ሊሆን ይችላል። አይ ትክክል ነን ሊሉ ይችላል። እርግጠኛ ነን ይህን አልተሳሳትም ሊሉ ይችላሉ። መጽሐፍ ቅዱስ ላይ ብዙ ማስረጃ አለ ሊሉ ይችላሉ። Still ግን infallible በሆነ ደረጃ ግን እንደዛ አይሉም። Fallible ስለሆነ ትርጓሜያቸው የስላሴ ትምህርትን ተሳስተው ሊሆን ይችላሉ ማለት ነው። ይህ የመጽሐፍ ቅዱስ ብቻ ትምህርት እዚህ ድረስ ነው የሚያልቀው። ከሰዎች ትምህርት ምንድን ነው? ከእግዚአብሔር ትምህርት ፈቀቅ አድርጎ የሰዎች ትምህርትን ዝም ብሎ መጫን ብቻ ነው፣ ወይም የራስን ትምህርት ብቻ አንግሶ መያዝ ነው የሚሆነው። ልክ የካቶሊኩ Pope በጴጥሮስ ወንበር ላይ ሆኖ ሲናገር ዶግማና morality ጉዳይ ላይ አይሳትም የሚሉ ነበር ካቶሊኮች። ከዛን ፕሮቴስታንቱ ደግሞ ቀበል አደረገና የለም አለና pope ኡን ተቃወመና ግን ራሳቸውን pope አደረጉ ፕሮቴስታንቶች። መጽሐፍ ቅዱስን ይዤ ስናገር አልሳሳትም ወደ ማለት የሚመስል ነገር አለው አንዳንዴ። ምክንያቱም መዛኝ ሆነው ስለተቀመጡ ማለት ነው። መዛኝ ሆነው ስለተቀመጡ ማለት ነው። ይህንን ስናገር ከዚህ አንጻር ነው ይገባል። በዚህ ሌሎችም አባቶች ለምሳሌ ቅዱስ ኤፒፋኒዮስም እንዲህ ብሎ ይናገራል። በፓናሪዮን መጽሐፉ 61ኛው ክፍል ላይ እንዲህ ይላል ቅዱስ ኤፒፋኒዮስ፣ ሁሉም ነገር በመጽሐፍ ቅዱስ ውስጥ አይገኝምና ትውፊትን የግድ ልንጠቀም ይገባል። ቅዱሳን ሐዋርያትም የተወሰኑትን በጽሁፍ ሌሎችን ደግሞ በትውፊት አቀብለውናልና ይላል። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ጳውሎስ እንዲህ በማለት አዘዘ። እንግዲያውስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ትውፊት ያዙ። ከዚህም ሁሉን ነገር በመልእክታቸው እንዳላስተላለፉና ይልቁንም ብዙ ያልተጻፉ እንዳሉ ግልጽ ነው። በጽሁፍ እንዳሉት ሁሉ ያልተጻፉትም ደግሞ እምነት የሚጣልባቸው ነው። የኔ by the way 4 ነጥብ ላይ ነው የሚጮህብኝ እየመጣ ጠላሁት ይህንን ድምፅ። Okay, አይ cool አሪፍ።
Well እንግዲህ
ውይይታችን ከወንድም
ጌታ ይመስገን።
አሁን 10 10 ደቂቃ።
እሺ፣ ጥያቄና መልስ። Okay፣ እሺ ሊያዝልህ።